ዛሬ የማስተምረውን ትምህርት የማስተምረው ከቤተሰብ መካከል የመጀመሪያው ሚሊነር ወይም ቢሊነር አንተ እንድትሆን ነው። ዛሬ የማስተምረውን ትምህርት የማስተምረው ከቤተሰብ መካከል የመጀመሪያው ነብይ አንተ እንድትሆን ነው። ከቤተሰብ መካከል የመጀመሪያው ነፃ አውጪ አንተ እንድትሆን ነው። የመጀመሪያው apostle አንተ እንድትሆን ነው። ከቤተሰብ መካከል የመጀመሪያው በትዳሩም በስራውም በሁሉም ነገር የተሳካለት ሰው አንተ እንድትሆን፣ ከቤተሰብ መካከል ዜና ርዕስ የሚሆን መነጋገሪያ የሚሆን ሰው እንድትሆን ነው። መነጋገሪያ ርዕስ እንድትሆን ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መቀመጥ ትችላላችሁ። ብዙ ክብር ለኢየሱስ ይሁን። ብዙ ክብር ለኢየሱስ ይሁን። ዛሬ አምናለው የማስተምርበትን መንፈስ ያገኘ ሰው የመጀመሪያ ይሆናል። እግዚአብሔር ያንን ሰው pioneer ያደርገዋል። በቤተሰቡ የመጀመሪያ person ያደርገዋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዝን ሰዎች ዘዳግም 18 እንከፍታለን። ዘዳግም 18። ዛሬ በሉ እስኪ የመጀመሪያው እሆናለሁ። አልሰማችሁም? በቤተሰቤ የመጀመሪያው ሰው እሆናለሁ። በባለጠግነት የመጀመሪያ እሆናለሁ። በ ministry የመጀመሪያው ሰው እሆናለሁ። በየትኛውም የህይወት direction ውስጥ የመጀመሪያው ሰው እሆናለሁ። ዘዳግም ምዕራፍ 18፣ ዘዳግም ምዕራፍ 18 ቁጥር 10 እና 11።
በመካከልህ ወንድ ወይም ሴት ልጁን በእሳት የሚሰዋ
ወንድ ወይም ሴት ልጁን በምን የሚሰዋ?
በእሳት የሚሰዋ ሟርተኛ ወይም መተተኛ ሞራ ገላጭ ጠንቋይ ወይም በድግምት የሚጠነቁል
እሺ። ሟርተኛ ወይም መተተኛ ሞራ ገላጭ ጠንቋይ ወይም በድግምት የሚጠነቁል
መናፍስት ጠሪ
ምን ጠሪ?
መናፍስት ጠሪ ወይም ሙት አነጋጋሪ
መናፍስት ጠሪ ወይም የሙት መንፈስ ጠሪ ወይም ሙት እሺ።
አነጋጋሪ በመካከልህ ከቶ አይገኝ።
በመካከልህ ከቶ አይገኝ።
አይገኝ።
እሺ፣ ክብር ለኢየሱስ ይሁን።
አሜን።
የአማርኛው word ደስ ስለማይል ሙት ጠሪ ነው የሚለው አማርኛው። እንግሊዝኛውን እስኪ አንብበው።
There shall be not be found among you anyone that makes his son or his daughter to pass through the fire, or that sets divination, or an observer of times, or an enchanter, or a witch, or a charmer, or a consulter with a familiar spirit.
እሺ። ቆይ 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 ቆይ፣ የ consulter with familiar ዛሬ ስለዚህ መንፈስ ነው የማወራችሁ።
Familiar spirit.
I think አማርኛው ሙት ጠሪ ነው አይደል የሚለው?
Yes, Papa.
እንግሊዝኛው የቤተሰብ መንፈስ ጠሪ ነው የሚለው ወይም የቤተሰብ familiar spirit። ዛሬ ከዚህ spirit መንፈስ ቅዱስ በኃይል ነፃ ያወጣችኋል።
I receive it.
በኃይል ነፃ ያወጣችኋል።
I receive it.
በኃይል ነፃ ያወጣችኋል።
I receive it.
ብዙ ጊዜ ብዙ ጊዜ ብዙ ጊዜ church ውስጥ ስመጣ፣ ብዙ ጊዜ ክርስቲያን የሆኑ ወንድምና እህቶችን ስናይ፣ ብዙ ጊዜ ዙሪያችን ያሉ ሰዎችን ስናይ፣ እኔን ጨምሮ ለሁላችን አንድ ጥያቄ የሚሆንብን ነገር አለ። ለሁላችን አንድ ጥያቄ የሚሆንብን ነገር አለ። ሰዎችን እናያለን፣ ከአጋንንት እስራት ነፃ ሲወጡ እናያለን። ቢዝነሳቸው ግን ሲስተካከል አናይም። ቢዝነሷን ያበላሸሁት እኔ ነኝ ብሎ ሲጮህ ታየዋለህ። ነገር ግን በ2ና በ3 ወር ውስጥ ቢዝነሷን ቶት 2ና 3 ወር በ3 ዓመታት ውስጥ እንኳን ቢዝነሷ ሲስተካከል አታይም። Because አጋንንት ወጥቷል፣ ግን ቢዝነሷ የት ነው? እንደዛው ነው። ምናልባት አጋንንቱ ከወጣላት በኋላ ልዘጋው ነው ልትልህ ሁሉ ትችላለች። ማውራው ነገር ልክ ነኝ?
Yes, Papa.
ልክ እንደዛ ሁሉ አንዳንድ ሰዎች አሉ። The moment ከአጋንንት እስራት ነፃ ይወጣሉ። ትዳሯን ያበላሸሁት እኔ ነኝ ይልሃል። ኦ ትዳሯ ይስተካከላል ብለህ ስትጠብቅ ከ1ና ከ2 ወር ውስጥ spirit ኡ ለቋል። ባሏ ግን ወይም ሚስትየዋ ግን ቤቱን ለቃ ምን ትላለች? ትሄዳለች። አጋንንቱ ለቋል። Life ኣቸው ግን ምን አይልም፣ አይስተካከልም። እና the moment እንደዚህ አይነት ሰዎችን ሳይ ሁል ጊዜ ጥያቄ እጠይቃለሁ። ነገርየውን ያበላሸው አለቃው spirit፣ ነገርየውን ያበላሸው spirit ለቆ ሄዷል። ለቆ ከሄደ ሰዎቹ marriage ኣቸው መስተካከል አለበት። ሰዎቹ ፋይናንሳቸው መስተካከል አለበት። ሰዎቹ everything ኣቸው መስተካከል አለበት። ልክ ነኝ? ግን ደግሞ ሲስተካከል አታይም። ግን ደግሞ ምን ሲል አታይም? ሲስተካከል አታይም። ግን ደግሞ ሲስተካከል አታይም። ልክ እንደዛ ሁሉ ካንሰር ነኝ ብሎ ይነግርህና ካንሰር የምትባል መንፈስ ለቀህ ውጣ እያልከው yes ካንሰር የምባል መንፈስ ነኝ ብሎ ሴትዮዋ ከ15 ቀን በኋላ በካንሰር ትሞታለች። ካንሰሩን bring ያደረገውና ካንሰር የሚባለው demon ግን ለቋት ሄደዋል። Hello?
Yes.
ልክ እንደዛ ሁሉ ቤተሰባቸውን በሙሉ ድሃ ያደረግኩት እኔ ነኝ፣ የድህነት መንፈስ ነኝ ምናምን ምናምን ብሎ ቢያንስ ለ30 ደቂቃ አታግሎ አታግሎ ሴትዮዋን ለቋት ይወጣል። The moment ከ15 ቀን በኋላ ለሴትዮዋ የቤት ኪራይ ለመክፈል ብር ታሰባስብላታለህ። ግን ከ15 ቀን በፊት ድሃ ያደረጋት መንፈስ ለቋት ሂዷል። እና ብዙ ጊዜ እንደዚህ አይነት ሰዎችን ስናይ ምን ይሆንብናል? ጥያቄ ይሆንብናል። ጥያቄ ይሆንብናል። ከኔ ጋር ናችሁ?
Yes.
ጥያቄ ይሆንብናል። ሰዎቹ ምን ነክቷቸው ነው? ችግሩን ያመጣው person ተነቅሏል እኮ፣ ችግሩን ያመጣው መንፈስ ተነቅሏል። ነገር ግን ችግሩ still ድረስ አለ። መንፈሱ ምን ብሏል? ለቆ ሄዷል። ችግሩ ግን ምን አለ? ችግሩ አለ። አንድ ጊዜ አንድ ስሙን ማልነግራችሁ prophet spiritual program ላይ እያገለገለ demon ኡ HIV ነኝ ብሎ ተገለጠ እና HIV በሽተኛ ያረኳት እኔ ነኝ፣ የኔም ስም HIV ነው አለ። ከዛ ሴትዮዋን ነፃ ወጣት prophet ኡ deliver አደረጋት። ሂደሽ ተመርመሪ ሲላት ሴትዮ HIV ያለባት፣ demon ኡ ግን ምን ብሏል? ለቆ ሄዷል። HIV የሚባለው demon ለቆ ሄዷል። HIV ግን እሷ ውስጥ አለ። ዛሬ የማስተምራችሁ ትምህርት ለእንደዚህ አይነት ነገሮች ጥያቄ ለመመለስ አይደለም። እኔ ጥያቄ ለመመለስ አይደለም የማስተምረው፣ ሌሎች ጥያቄ እንድትሆኑ ነው የማስተምረው።
I receive it.
አልሰማችሁም?
I receive it.
አልሰማችሁም?
I receive it.
አልሰማችሁም?
I receive it.
አልሰማችሁም?
I receive it.
ጥያቄ ለመመለስ እንደዚህ ነው እንደዚህ ነው ለማለት አይደለም ማስተምርህ። ሌሎች አንተን አይተው ጥያቄ እንዲፈጠርባቸው ነው ዛሬ ማዋ እንዴት ባለጸጋ ሆነ?
I receive it. Amen.
እንዴት የእሱ ministry ያደገለት? እንዴት የእሱ ፋይናንስ በዛ? እንዴት የውጭ በር ተከፈተለት? የዛሬው ትምህርት አንተን ጥያቄ ነው የሚያደርግህ።
Amen.
የዛሬው ትምህርት አንቺን ጥያቄ ነው የሚያደርግሽ። Familiar spirit ማለት ምን ማለት ነው ልንገራችሁ። Familiar spirit ማለት ወይም familiar spirit ብለን ስናወራ የ Hebrew ቃል familiar spirit ን ለመግለጽ የሚጠቀመው የ Hebrew ቃል የቤት ሰራተኛን ለመጥራት የሚጠቀምን ቃል የሚጠቀመው። ከኔ ጋር ናችሁ?
Yes, Daddy.
የቤት ሰራተኛን ለመግለጽ የሚጠቀመውን ቃል ነው familiar spirit ን ለመግለጽ የሚጠቀመው። Servant of household ወይም የቤት ሰራተኛ የሚለውን word ለመጠቀም ሲል ምን ይሏል? Familiar spirit። አንድ ጥያቄ ልጠይቃችሁ። ከባሎቻችሁ፣ ከሚስቶቻችሁ፣ ከልጆቻችሁ በላይ እናንተን የሚያውቋችሁ የቤት ሰራተኞቻችሁ ናቸው።
Very true, Papa.
ልክ ነኝ?
Yes.
እናንተን የሚያውቋችሁ የቤት ሰራተኞቻችሁ ናቸው። ከባልሽ በላይ ምን አይነት ምግብ እንደምትወጂ የምታውቂው የቤት ሰራተኛሽ ነሽ። ከሚስትህ በላይ አንተ ምን እንደሚያስደስት፣ ምን ስትበላ ደስ እንደሚልህ የምታውቀው የቤት ሰራተኛ ነች።
Yes.
So ይሄን familiar spirit ን ለመግለጽ የገባው ቃል የቤት ሰራተኛን ለመግለጽ ከገባው ቃል ጋር the same ነው። So ይሄ spirit እንዴት የእናንተን life እንደሚረብሸው ነው ማሳያችሁ። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አምናለሁ በመንፈስ ቅዱስ ኃይል ህይወታችሁ በሙሉ ነፃ ይወጣል።
አሜን።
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 ይሄ familiar spirit ከሌሎች spirit ኦች በላይ የቤት ሰራተኛህን ያህል አንተን ያውቃል። አንተን ብቻ አይደለም፣ the whole family ውን ያውቃል። The whole አያትህን ያውቃል፣ ቅድመ አያትህን ያውቃል፣ everything ህን ያውቃል። ስላንተ ያለውን ነገር በሙሉ ያውቃል። ይሄ familiar spirit ከኔ ጋር ናችሁ?
Yes.
ይሄ familiar spirit ሁሉንም ነገር ስለማን ያውቃል? ስላንተ ያውቃል። አንተ አያትህን አታውቀውም፣ አንተንም አያትህንም ግን ያውቃል። አንተ ቅድመ አያትህን አታውቀውም፣ አንተንም ቅድመ አያትህንም ያውቃል። ከኔ ጋር ናችሁ?
Yes, Daddy.
Familiar spirit, familiar spirit, familiar spirit። አንተ ያክስትህን ልጆች አታውቃቸውም፣ እሱ ግን ያክስትህንም ልጆች አንተንም ያውቃል። Because ሁላችሁንም የሚያገለግል የቤት ሰራተኛ ነው እሱ። ሁላችሁንም የሚያገለግል ምንድን ነው እሱ? የቤት ሰራተኛ ነው። መናፍስታዊ ዓለም ላይ የተመደበ የእናንተን ቤተሰብ እንዲያገለግል የተሰጠ ምንድን ነው? የቤት ሰራተኛ ነው። Everything ሁላችሁንም ያውቃል። ሁላችሁንም ያውቃል። አንተ በደንብ ስማኝ። አንተ ሁለት ሚስት እንዳገባህ ነው የምታውቀው። ይሄ spirit ግን አያትህ አራት ሚስት እንዳለ ያውቃል። Hello?
Yes, Daddy.
ከኔ ጋር ናችሁ?
Yes.
አንተ ሁለት የመሬት case ጉዳይ ኑሮ ሁለቱ እንደተነጠክ ነው የሚያውቀው። ይሄኛው spirit ግን አያትህን ከዚህ በፊት ሁለት መሬት፣ ሁለት ትልልቅ የእርሻ መሬት ሲነጠቅ ያውቃል። So ይሄ spirit ምንድነው የሚያደርገው ካልከኝ ራሱን የሚጠራው የቤተሰቡ ምንድን ነኝ ብሎ ነው? አገልጋይ መንፈስ ነኝ ብሎ ነው የሚጠራው። ለዚህ ቤተሰብ የተመደብኩኝ ምንድን ነው የሚልህ? አገልጋይ ነኝ ወይም ቤተሰብ ነኝ ነው የሚልህ። ቤተሰብ አይደለም ግን ቤተሰቡን የሚያገለግል ምንድን ነው? Spirit ነው። ቤተሰቡን የሚያገለግል spirit ነው። በደንብ ስሙኝ። ይሄ spirit ከሌሎች spirit ኦች በጣም የሚለየውና አደገኛ የሆነው ነገር ልንገራችሁ። አንዳንድ ጊዜ አንዳንድ ሰዎች አጋንንት አንተን attack ን ለማድረግ ከፈለገ ግዴታ አንተ ውስጥ መግባት አይጠበቅበትም። ከኔ ጋር ናችሁ? አጋንንት ወጥቶላታል ማለት እቺ ሴት ከአጋንንት ጥቃት ሙሉ ለሙሉ ነፃ ነች ማለት አይደለም። አጋንንት ወጣላት ብቻ ነው። ምሳሌ ሁላችንም በውስጣችን መንፈስ ቅዱስ አለ። ጌታ ኢየሱስን ስንቀበል so ሁላችንም መንፈስ ቅዱስ የት አለ ስንል ለቤዛ ቀን ታትመንበታል፣ በውስጣችን አለ ነው የምንለው። ሁላችንም ግን prophesy አናደርግም። ሁላችንም ውስጥ መንፈስ ቅዱስ በውስጣችን አለ። ለማገልገል መንፈስ ቅዱስ በውስጣችን አይደለም የሚመጣው። የእግዚአብሔር መንፈስ በእኔ ላይ ነው የሚመጣው።
Yes, Daddy.
So በእኔ ውስጥና በእኔ ላይ ልዩነት አላቸው።
Very true, Papa.
በእኔ ውስጥ ስልህ በእኔ ውስጥ አለ። በእኔ ላይ ስልህ ደግሞ outside የኔ የምናገረውን word ሊያጸና፣ outside የትንቢት መልእክት ሊሰጠኝ፣ outside እጄን ስጭን ሊፈውስ በእኔ ላይ አለ እያልኩ ነው። So አንዳንድ spirit ኦች ባንተ ውስጥ ናቸው። The moment deliver የሆንክ ሰዓት ባንተ ላይ ይሆናሉ። So outside ሁነው ያንተን ነገር ያመሳቀሉታል። Outside ሁነው ያንተን ነገር ያበላሹታል። Outside ሁነው ያንተን everything ያበላሹታል። እና ይሄ familiar spirit እንዴት ራሱን በተለያየ መንገድ እንደሚገልጥ ዛሬ አወራችሁ። I think ዛሬ highlight ኡን ነው የማወራችሁ። እንዴት ራሱን እንደሚገልጥ ልንገራችሁ። አያትህን ፊቷን አይተሃት አታውቅም። ነገር ግን በህልም አያትህ ትመጣለች።
Preach, Major, preach.
አያትህ መሆኗን ማን እንደነገርህ አታውቅም። ጠዋት ስትነሳ ግን በህልሜ አያቴን አየኋት ትላለህ። አያትህን እኮ በፎቶ አይተሃት አታውቅም። ልክ ነኝ? አያትህን አንድም ቀን በፎቶ አይተሃት አታውቅም። አንድም ቀን አያትህ በፎቶ አይተሃት አታውቅም። አያትህ እናንተ ያላችሁበት ዓለም እኮ ምናልባት አያትህ ሲኦል ትሆናለች። አንተ heaven ያለው ጌታ ኢየሱስን የግል አዳኝ አድርገህ ተቀብለሃል። አያትህ hell ያለችው፣ አንተ የት ነው ያለው? Heaven ነው ያለው። በሁለታችሁ መሃል ሰፊ ርቀት አለ። በህልም ግን አያትህን ታያታለህ። Because ይሄ familiar spirit የአያትህን መልክ ስለሚያውቀው እንዴት በአያትህ መልክ መገለጥ እንዳለበት ያውቃል።
Yes, Daddy. Preach, Major, preach.
ከኔ ጋር ናችሁ? Because የአያትህን ምን ያውቋል? መልኳን ያውቋል። Everything ጓን ያውቋል። Tone ኗን ያውቋል። The moment በዛ ሁኔታ ውስጥ appear አድርጎልህ ፎቶዋን ብታይ በህልም ያየኸው ሰውና ፎቶ አንድ ናቸው። Because አንተ አያትህን አታውቃትም፣ spirit ኡ ግን አያትህንም እያገለገለ ነበር።
Very true, Daddy.
ከኔ ጋር ናችሁ? አያትህንም እያገለገለ ነበር። መንፈሱ ማንን እያገለገለ ነበር? አያትህን እያገለገለ ነበር። Now አንተን ምን ሊያደርግህ ነው? ያንተንም ነገር ሊያበላሽ ምን ሊልህ ነው? የ familiar spirit፣ familiar spirit። ብዙ ጊዜ ሙታን የሚጠሩ ሰዎችን አይተህ ታውቃለህ? እ ሙታን የሚጠሩ ሰዎች familiar spirit ነው የሚጠቀሙት። ሙታን የሚጠሩ ሰዎች፣ መናፍስን የሚጠሩ ሰዎች፣ የሙታን መንፈስ የሚጠሩ ሰዎች familiar spirit ን ነው የሚጠቀሙት። ምን ማለት እንደሆነ ልንገርህ። ምን ማለት እንደሆነ ልንገርህ። ምን ማለት እንደሆነ ልንገርህ። ምን ማለት እንደሆነ ልንገርህ። ሙታን የሚጠሩ ሰዎች familiar spirit ን ነው የሚጠቀሙት። ስልህ the moment አንተ እነሱ ጋር የሄድክ ሰዓት የአባትህን ስም ይነግሩሃል። The moment እነሱ ጋር የሄድክ ሰዓት የአያትህን ስም ይነግሩሃል። አንድ ጊዜ አንድ ሰው እኔ ጋር መጣ። ሰገን ነገር ስሙን ነገርኩት። በማን ምክንያት የእሱ ነገር እንደታሰረ ነገርኩት። የአያቱን ስም ጠራሁለት። ከዛ "Prophet፣ 20 ደቂቃ ሰጠኛለህ?" አለኝ። እሰጥሃለሁ አልኩት። ሁሉንም ሚስጥር ነገርኩት። ከነገርኩት በኋላ ቢሮ ገባ። ቢሮ ገባና እንደዚህ አለኝ። አሁን የነገርከኝን የጠራህልኝን ስሞች በሙሉ፣ ገና ሲመጣ ስሙን ነግሬዋለሁ። አንድ ገዳም ውስጥ ገብቼ አለ፣ ገና እንደገባው ስሜን ነገረኝ። አንተ የነገርከኝን ታሪክ በሙሉ ቀድሞ ከ2 ዓመት በፊት ነግሮኛል አለኝ። አንተ ያንኑን የደገምክልኛል። የትኛችሁ አንተ ነህ ልክ እነሱ ናቸው አለኝ። Hello፣ አንተ ነህ ልክ ወይስ ገዳም ውስጥ የጠራልኝ ሰውዬ ነው ልክ አልኩት አለኝ። ከዛ ለዚህ ሰውዬ አሁን ገና ጌታን መቀበል ላይ የነበረ ሰው ስለሆነ ላብራራለት አልችልም፣ ላብራራለት አልችልም፣ ላብራራለት አልችልም፣ ላብራራለት አልችልም። እንዴት ስሙን እንዳወቁት ግን ያውቃለሁ።
Yes, Daddy.
ለምን ብትለኝ ሰውየውን አያውቁትም። Familiar spirit ኡን ነው መናፍስት ዓለም ላይ meet ያደረጉት።
Yes, Daddy.
Because የቤት ሰራተኛ ስምህን ታውቃለች። የቤት ሰራተኛ የአባትህን ስም ያውቃል። የቤት ሰራተኛ የአያትህን ስም ያውቃል። የቤት ሰራተኛ ቢዝነስህ የት ጋር collapse እንዳደረገ ያውቃል። የቤት ሰራተኛ account ህን ያውቃል።
Preach, Major, preach.
So the moment ያ ገዳም ውስጥ የነበረው ሰውዬ እነሱን ቤተሰብ የሚያገለግለውን የ familiar spirit ነው meet ያደረገው። The moment ያንን meet ያደረገ ሰዓት ሙሉ information ን ከዚህ spirit ነው የሚቀበለው። እኛ ከ Holy Spirit ስንቀበል፣ ያኛው ግን ከ familiar spirit ነው የሚቀበለው። So ልዩነቱ ምን እንደሆነ ልንገራችሁ። በ familiar spirit ያገለገለው ሰውዬ ነገህን መስራት አይችልም። Background ን everything ያውቃል። ምን ማለት ነው ነገር የቤት ሰራተኛ ለብሰህ የወጣኸውን ታውቃለች። የቤት ሰራተኛ የበላኸውን ታውቃለች። የቤት ሰራተኛ አያትህን፣ አባትህን፣ account ውስጥ ያለውን ነገር ታውቃለች። ነገህን ግን አታውቅም። Familiar spirit the whole ስለ family ያውቃል። Next ነገ ምን እንደምትሆን አያውቅም። ያ person የሚስቱን ስም፣ የአባቱን ስም፣ የአያቱን ስም everything ጠርቶለታል። ነገውን ግን መናገር አይችልም። ነገውን ለመናገር from Holy Spirit መስማት አለብህ።
I receive.
From Holy Spirit መስማት አለብህ። From Holy Spirit መስማት አለብህ። Because familiar spirit family ውስጥ ያለውን ነገር ነው እንጂ የሚያውቀው ነገ ምን እንደሚሆን አያውቅም። So በዚህ spirit የሚያገለግሉ ሰዎች ስምህን ይጠሩታል፣ የአባትህን ስም ይጠሩታል። ነገ የሚባልህ ቀን ላይ ግን መናገር አይችልም። ፕሮግራሙን ይዘጉታል። Because ስለ ነገ የሚሰሙት ምንም ነገር የላቸው።
Yes, Daddy.
ከኔ ጋር ናችሁ?
Yes, Papa.
The moment እዛ ስፍራ ላይ ከዛ ልዩነቱን ልንገርህ አልኩት። አዎ፣ እሱ ይሄን ሁሉ ነግሮሃል። አዎ፣ ነገ የሚባልህ ቀን ላይ ግን የነገረህን ነገር የለም አልኩት። እውነት ነው። ነገ እንደዚህ ይሆንልሃል ያልኩህ እኔ ብቻ ነኝ አልኩት። Because ስለ ነገ ለማውራት ነገ የሚባለው ቀን የሚያውቀው Holy Spirit ብቻ ነው። Holy Spirit ብቻ ነው። የጨለማው ዓለም ትናንትናና ዛሬህን ነው የሚያውቀው። ነገ የሚባለው ቀንህን የሚያውቀው ማን ነው? Holy Spirit ብቻ ነው። Holy Spirit ብቻ ነው። Holy Spirit ብቻ ነው። Holy Spirit ብቻ ነው። So እነዚህ familiar spirit ኦች፣ እነዚህ family ን ተከትለው የሚሰሩ መናፍስቶች ትልቁ እንትናቸው ምን እንደሆነ ልንገርህ። ትልቁ አያትህን የሚያውቅ ሰውና now አንተን ያየህ person ስስቅ በሁለታችሁ መካከል the same ነገር እንዳለ ያህል። Even business ስራ ብትባል አንተ የምትመርጠው ቢዝነስ ከዚህ before አያትህ መርጦት የነበረውን ነው።
Major, major.
ግን አንተ አያትህን አታውቀውም። ይሄው familiar spirit ወደ አያትህ መንገድ ነው የሚመራ፣ ancestral ወደ ሆኑ family ዎች ነው የሚመራ። አንተ ግን አታውቀውም። አንድ ጊዜ አንድ ሰው ልተነብይለት መጣ። አያትህ አናጺ ነው አልኩት። አዎ። አባትህም ልክ እንደዛው አናጺ ነው። አዎ። አንተ ደግሞ አሁን በባህላዊ መንገድ አናጺ እየሆንክ ነበር። አሁን ደግሞ construction ብማር እያልክ ነው። ስለ እውነት ነው አለኝ። ሰውየው ለምን ባህላዊ አናጺ ሆኖ አሁን ወደ construction business ውስጥ ለመግባት እንደፈለገ አያውቅም። እኔ ግን አውቃለሁ።
Yes, Major.
Because አያቱ አናጺ ነበር፣ አባቱ አናጺ ነበር። ሌላ ነገር እንዳያይ አድርገው ፊቱን ሸፍነውታል እነዚህ familiar spirit ኦች። ዛሬ ግን አንተ ነፃ ስትወጣና ስታመልጥ አያለሁ።
I receive it.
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 ቁጭ በሉ። አንተ ነፃ ስትወጣ አያለሁ። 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 ከነዚህ familiar spirit ኦች ነፃ ስትወጣ አያለሁ። በደንብ ስማኝ። የምታወራው tone the same ነው። Everything የምታደርገው action በሙሉ the same ነው። Because በእነዚህ familiar spirit ኦች የተነሳ። እነዚህ familiar spirit ኦች family ውን ነው የሚያገለግሉት። ያንተን የዘር ሐረግ ተከትለው ነው የሚያገለግሉት። ያንተን የዘር ሐረግ ተከትለው አያትህ የነበረውን life አንተ እንድትደግም ያደርጉሃል። አባትህ የነበረውን life አንተ እንድትደግም ያደርጉሃል። እናትህ የነበራትን life አንተ እንድትደግም ያደርግሃል። አንዳንድ ጊዜ ምን እንትን እንደሚለኝ ልንገራችሁ። ኢትዮጵያዊ ነን፣ ሁላችንም ኢትዮጵያዊ ነን። አባቶቻችን፣ እናቶቻችን፣ አያቶቻችን ድሃ ሊሆኑ ይችላሉ። አባቶችህ ምንም ለልጆቹ ግድ የማይሰጠው ደንታ ቢስ person ሊሆን ይችላል። ግን 0 ሳንቲም ነው ያለው account ኡ ላይ። እንደፈለገው ወልቶ የሚገባ፣ ስለ ልጆቹ future የማይጨነቅ ሰው ሊሆን ይችላል። The moment አንተ ደግሞ ሚሊዮን ብር account ላይ ይዘህ the same የሱን life ትደግመዋለህ። በሁለታችሁ መሃል ከባድ የሆነ የፋይናንስ ልዩነት አለ። The same ነህ ግን አንተ because of familiar spirit። ዛሬ ግን መንፈስ ቅዱስ ነፃ ያወጣሃል።
I receive it.
ሰማችሁ? ዛሬ ግን በመንፈስ ቅዱስ ኃይል ነፃ ትወጫለሽ።
I receive it.
ዛሬ ግን በመንፈስ ቅዱስ ኃይል ነፃ ትወጣለህ።
I receive it.
እስኪ ነፃ እወጣለሁ በሉስ።
ነፃ እወጣለሁ።
አልሰማኋችሁም?
ነፃ እወጣለሁ።
አልሰማኋችሁም?
ነፃ እወጣለሁ።
አልሰማኋችሁም?
ነፃ እወጣለሁ።
አልሰማችሁም?
ነፃ እወጣለሁ።
አልሰማችሁም?
ነፃ እወጣለሁ።
አልሰማችሁም?
ነፃ እወጣለሁ።
እግዚአብሔር ነፃ ያወጣኛል በሉ።
እግዚአብሔር ነፃ ያወጣኛል።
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 እነዚህ familiar spirit ኦች ምናቸው እንደሚገርም ልንገርህ። ሴት ነሽ፣ እናትሽ የወለደቻቸውን የልጆች ብዛት ያውቃል። The moment አንቺም ሳታስቢው the same ያንኑ ትደግሚዋለሽ። እሱ ብቻ አይደለም። እነዚህ familiar spirit ኦች ዛሬ በመንፈስ ቅዱስ ኃይል ነፃ ትወጣላችሁ።
I receive.
በጌታ በኢየሱስ ስም ነፃ ትወጣላችሁ።
I receive.
በጌታ በኢየሱስ ስም ኃይል ነፃ ትወጣላችሁ።
I receive.
በጌታ በኢየሱስ ስም ኃይል ነፃ ትወጣላችሁ።
I receive.
በደንብ ስሙ። በጌታ ኢየሱስ መካከል ስለነበረው ነገር መጽሐፍ ቅዱስ ሲያወራ አንድ የሚጠቀማት ቃል አለች። ከናዝሬት ምን ሊወጣ ይችላል?
መልካም ነገር ሊወጣ ይችላል።
Because የናዝሬት ነዋሪዎች በሙሉ ይታወቃሉ።
Yes, Papa. Preach, Major, preach.
ከኔ ጋር ናችሁ? የናዝሬት ነዋሪዎች በሙሉ ይታወቃሉ። ከናዝሬት ነብይ ሊወጣ ይችላል፣ መልካም ነገር ሊወጣ ይችላል ያስባላችሁ ምን እንደሆነ ልንገርህ። ዮናስ የሚባል ሰው አለ መጽሐፍ ቅዱስ ውስጥ። ናዝሬት የሚባል ሀገር ነው ተወልዶ ያደገው። ይሄ person እግዚአብሔር message ሲልከው የኮበለለ person ነው። So የናዝሬት ሰው ይታወቃል። እግዚአብሔር destiny ይሰራለት የሚኮበለል ሰው ነው። So ከናዝሬት አሉት እስከ መጨረሻው ድረስ የእግዚአብሔርን ሐሳብ የሚያስተላልፍ ሰው ይገኛል ያሉት። ከናዝሬት እንደ ዮናስ አይነት ሰው እንጂ እንደ ሙሴ አይነት ሰው አይወጣም አሉት። ከናዝሬት እንደ ዮናስ አይነት ሰው እንጂ። So ከናዝሬት ምን አይወጣም? ካንተ family ውስጥ መልካም ነገር አይወጣም ካሉ እመነኝ፣ አንተ የመጀመሪያው ትሆናለህ።
I receive it.
አልሰማችሁ? አንተ የመጀመሪያው ትሆናለህ። አንቺ የመጀመሪያው ትሆኛለሽ። አንተ የመጀመሪያው ትሆናለህ። አንቺ የመጀመሪያው ትሆኛለሽ። Familiar spirit ምን እንደሚያደርግ ልንገርህ። ጌታ ኢየሱስ ስትጀምሩ ከየት ጀምሩ አላቸው? ከኢየሩሳሌም አይደለ? ከጀሩሳሌም ጀምሩ አላቸው። Family ውስጥ ከጀሩሳሌም የጀመሩ ሰዎች ይኖራሉ። ሁሉም ግን ኢየሩሳሌም ላይ ነው የሞቱት። ወደ ሰማርያ የገባ የለም። ወደ አሕዛብ ሄደ የለም። ወደ ዓለም ዳርቻ ሁሉም ኢየሩሳሌም ላይ ጀምረው ኢየሩሳሌም ላይ ነው የሞቱት። የሆነ ነገር ጀምረው ወደ ሌላ ምዕራፍ ውስጥ ሲያሻገሩ እዛው ስፍራ ውስጥ ነው የሞቱት። አንተ ግን የመጀመሪያው ስትሆን አያለሁ።
I receive.
ከኢየሩሳሌም ወደ ሰማርያ፣ ከሰማርያ ወደ ዓለም ዳርቻ፣ ቢዝነስህ፣ አገልግሎትህ፣ ስራ፣ ሁሉ ነገር የሚሻገርልህ የመጀመሪያው ሰው እንድትሆን እጸልያለሁ።
I receive. I receive it.
የመጀመሪያው ሰው እንድትሆን እጸልያለሁ።
አሜን።
የመጀመሪያው ሰው እንድትሆን እጸልያለሁ።
አሜን።
ዲላ ያለን ፓስተር ይርኔ ያውቀዋል። ፓስተር ይርኔ ግን አሁን በምጠራው ስም አይደለም ቢሾፕ ይርኔ የሚያውቀው። አንድ ሁሉም ጋር የሚጣላ ፓስተር ነበረ። ሁሉም ጋር ይጣላል። ሁሉም ጋር ነው ይጣላው። ሁሉም ጋር፣ እኔ ጋር ይጣላል፣ ሌሎች ነቢያቶች ጋር ይጣላል፣ ፓስተሮቹ ጋር ይጣላል፣ ሁሉም ጋር ይጣላል። ከዛ አንድ ቀን አንድ አሁን ጀሞ የሚባል area ላይ የሚኖር ፓስተር አለና ከሱ ጋር ተጣሉ። ከሱ ጋር ተጣሉና መጣ እኔ ጋር። ከዛ ቁጭ ይሄ ልጅ ምንድነው ችግሩ? ሁሉም ጋር ነው የሚጣላው፣ ፓስተር አይደለ እንዴ ምናምን ብሎ አወራኝ። ከዛ ስሙ ማን ነው ስለው ስሙ እንደዚህ ነው አለኝ። አሄ የተቀየረው ስም ነው አልኩት። ትክክለኛ ስሙ አትንኩት ነው አልኩት። የመታወቂያው ስሙ እናትና አባቷ ያወጡለት አትንኩት ነው። The moment የነካው ሰዓት አሁን ስሙን ነው የቀየረው። Family ዎቹ በሙሉ የሱ family ዎች የነካቸው ሰዓት aggressive ናቸው። የነካቸው ሰዓት ምላሻቸው ያስጠላሃል። ልትረዳቸው እንኳን ብትመጣ ልትነካቸው የመጣ ሰዓት ያልቅልሃል። Because the moment ሁሉም የሱ family ውስጥ ያለ person the moment touch ያደረከው ሰዓት መቋቋም የሚችል ትዕግስት የላቸውም። ከዚህ familiar spirit የተነሳ አባቱ aggressive ነው፣ እሱ aggressive ነው። ልታገሰው፣ ትንሽ ልማረው፣ ምህረት ላርግለት የሚባል ነገር የለም። የነካቸው ሰዓት ይለወጡብሃል። አንዳንድ ጊዜ ምን እንደሆነ ልንገራችሁ። ትንሽ እድል አግኝታችሁ life ኣችሁ የሚቀየርበት መስመር ላይ ደርሳችሁ ብዙ ጊዜ ሲበላሽባችሁ አይታችሁ ከሆነ፣ እየደረሳችሁ የሆነ ስፍራ ላይ የሚበላሽባችሁ ከሆነ first character ህን ቃኘው። Character ህን ቃኘው ማለት ምን ማለት ነው ልንገርህ። The moment እንደዚህ አይነት destiny ን የሚቀይሩ፣ ፍጻሜህን የሚቀይሩ ነገሮች አንተ life ላይ የመጡ ሰዓት አንተ ጋር ብቻ አይደለም የመጡት፣ አባትህ ጋር ከዚህ በፊት መጥተው ነበር። እነዚህ familiar spirit ኦች አባትህ ከነበረው character የተነሳ ሰጥተውታል። ኧረ እንካ መሬት እኮ አለ ታገል ሲባል ኧረ እኔ ከነዚህ ጋር አልካሰስም ምናምን በሚል ይሄ ድንፋታ የሆነ የሆነ ነገር እንዲያጣው አድርገውታል። አትንኩኝ እንትን አትሉኝ ምናምን በሚል Character አንተም ጋር ሲመጣ እንደዚህ አይነት opportunity ዎች በመጡ ቁጥር lose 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 የምታረጋቸው ከሆነ lose እያረካቸው ያለው ከአንተ የተነሳ እንዳይመስልህ፣ wisdom ጎሎ እንዳይመስልህ፣ ከነዚህ spirit ኦች የተነሳ ነው። Hello፣ ከነዚህ spirit ኦች የተነሳ ነው። ዛሬ ግን መንፈስ ቅዱስ ከነዚህ spirit ኦች በኃይል ነፃ ያወጣሃል።
I receive it.
እጅግ በጣም በኃይል ነፃ ያወጣሃል።
I receive it.
እጅግ በጣም በኃይል ነፃ ያወጣሃል።
I receive it.
እጅግ በጣም በኃይል ነፃ ያወጣሃል።
I receive it.
አልሰማችሁም?
I receive it.
አልሰማችሁም?
I receive it.
እጅግ በጣም በአንድ ጊዜ ነፃ ሲያወጣ ያለው፣ ነፃ ሲያወጣ ያለው፣ ነፃ ስትወጣ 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 ያለው፣ ከዚህ spirit ነፃ ስትወጣ ያለው፣ ከዚህ spirit ነፃ ስትወጣ ያለው፣ ከዚህ መንፈስ በመንፈስ ቅዱስ ኃይል ነፃ ስትወጣ ያለው፣ በመንፈስ ቅዱስ ኃይል ነፃ ስትወጣ ያለው፣ ያንቺ ስም ከ family ውስጥ ሲወጣ ያለው፣
አሜን። I receive it. I receive it. I receive it. I receive it. I receive it.
በኢየሱስ ስም ነፃ ሲወጣ ያለው። ሁል ጊዜ ሁል ጊዜ ስጸልይ የምናገረው ቃል አንድ አለ። መንፈስ ቅዱስ ስሜን ቀባው እያልኩ ነው የምጸልየው። ስሜን ቀባው፣ ስሜን ቀባው፣ ስሜን ቀባው። Because ስሜን ቀባው፣ ስም anoint ይደረጋል። እግዚአብሔር የናዝሬቱ ኢየሱስን ምኑን ቀባው ብትለኝ ስሙን ነው የቀባው።
Yes, Papa.
ለዛ ነው ኢየሱስ ስትል ሰዎች የ deliverance anointing ሳያስፈልግ ነፃ ይወጣሉ። Because ስሙ የተቀባ ነው። ኢየሱስ ስትል ሰዎች ተፈወስን ይሉሃል። Because name ኡ የተቀባ ነው። Name እንዴት እንደሚቀባ ልንገርህ። ቢሊየነር ስትል ቢሊየነር ነው የምትለው። ልክ ነኝ አይደለ?
Yes, Papa.
ከኔ ጋር ናችሁ? ዳንጎቴ ስትል ግን ቢሊየነሩ ዳንጎቴ አትልም፣ ዳንጎቴ ነው የምትለው።
Yes.
Because ስሙ የተቀባ ነው። Already የጨለማውም የብርሃኑም ዓለም ላይም በለው ስሙ anointed ሆኗል። አንተን ስንጠራ ትንሽ financial ነገር የተለወጠ እየተለወጠ እየተለወጠ ከሆነ መጀመሪያ ባለጸጋ ሆነ እኮ እንላለን። በጣም ባለጸጋ ስትሆን ቢሊየነሩ ብለን አይደለም የምንጠራ፣ በ name ህ ነው የምንጠራ።
Yes, Daddy.
ምሳሌ ዳንጎቴ ሲባል ሁሉም ቢሊየነር እንደሆነ ያውቃል። አላሙዲን ሲባል ሁሉም ቢሊየነር እንደሆነ ያውቃል። ይሄ ሰውዬ ይሄን ያህል መርከብ አለው ማለት አይጠበቅ። አላሙዲን ካልኩ ይገባሃል። ለዛ ነው የጨለማው ዓለም አሁን ኢየሱስ ሲባል ማስረዳት አይጠበቅ። ኢየሱስ ማለት ከድንግል የተወለደው ማለት አይጠበቅብህም። Because የጨለማው ዓለም ያውቃል፣ በሽታ ያውቃል፣ ሁሉም ያውቃሉ። ለዛ ነው አሁን ምሳሌ አንተ ጋር ስንመጣ እኮ ነው ኢየሱስ ብለን የምናብራራልህ። ኢየሱስ ማለት ከድንግል ማርያም ተወልዶ ምናምን ብለን የምናብራራልህ ለአንተ ነው። Demonic ዓለም ላይ ስንመጣ ግን ኢየሱስ ስንል ማብራራት አይጠበቅም፣ ያውቁታል።
አሜን።
Because ስሙ የተቀባ ነው።
አሜን።
በሽታ ጋር መተህ ኢየሱስ ስትል ያውቁታል። ድህነት ጋር መተህ ኢየሱስ ስትል ያውቁታል። የትኛውም ስፍራ ላይ spiritual ዓለም ላይ መተህ ኢየሱስ ካልክ ይታወቃል። አንተ ጋር ስንመጣ እኮ ብቻ ነው ሙቶልህ ተሰቅሎልህ መስቀል ላይ ላንተ ደሙን አፍስሶልህ በሱ ምክንያት የእግዚአብሔር ልጅነት እንድታገኝ ምናምን ብለን የምናወራው ላንተ ነው። ከኔ ጋር ናችሁ? ሌላኛው financial ዓለሙ ጋር ስንመጣ ስለ ኢየሱስ አናብራራም። በኢየሱስ ስም ካልን በቂ ነው። አልሰማችሁ? የበሽታ ዓለም ጋር መተን ስለ ኢየሱስ አናብራራም። በኢየሱስ ስም ካልን በቂ ነው። አሁን ከዚህ spirit ነፃ ስትወጣ ያለው፣ ከዚህ spirit ነፃ ስትወጣ ያለው፣ ከዚህ spirit ነፃ ስትወጣ ያለው፣ በኢየሱስ ስም ኃይል ነፃ ስትወጣ ያለው።
I receive it. I receive it. I receive it. I receive it.
So ይሄ spirit the whole የቤተሰቡን story ያውቃል። The whole የቤተሰቡን አካሄድ ያውቃል። The whole ቤተሰቡ በምን አይነት ቢዝነስ ውስጥ እንዳለ ያውቃል። The whole ሁሉንም ነገር ያውቃል። ከኔ ጋር ናችሁ? ሁሉንም ነገር ያውቃል። አንድ ጊዜ አንድ ኢትዮጵያዊ የሌላ ቤተ እምነት አገልጋይ እስራኤል ሄደ። እስራኤል ሲሄድ ጌታን እንዴት እንደተቀበለ ሲያወራ እስራኤል ሄድኩኝ አለ። እስራኤል ሄድኩኝ፣ ጌታ ኢየሱስ ተቀበረበት የተባለበትን ስፍራ፣ ከሞት ተነሳ የተባለበትን ስፍራ ሁሉንም አየሁ አለ። የእመቤታችን ድንግል ማርያም አልቀረኝም፣ ሁሉንም አየሁ አለ። ከኔ ጋር ናችሁ? ሁሉንም ካየሁ በኋላ አንድ ስፍራ ላይ መስቀል ገዛሁ አለ። በቃ መስቀል ገዛሁ አደረግኩት አለ። መስቀል ገዝቼ ካደረግኩት በኋላ ኢትዮጵያ ውስጥ ያሉኝ በእኔ ቤተ እምነት ውስጥ ያሉ ሰዎች ይሄ ከኢየሩሳሌም የመጣ ነው፣ ይሄ ከደብረ ሊባኖስ የመጣ ነው፣ ይሄ ከደብረ ዘይት የመጣ ነው ብሎ እንደተባረከ ሲያወሩ በጣም ሰማቸዋለሁ አለ። ከዛ መስቀሉን ከየት ነው የተገዛው ብዬ tour ኡን ጠየቅኩት። አብሮኝ የነበረውን tour ና guide የሚያደርገውን person ጠየቅኩት። ከዛ አንድ ስፍራ ወሰደኝ። መስቀሉ የሚሰራበትን ቦታ ሳይ አለ አንድ ቆብ ያደረገ ሙስሊም የሆነ ፊሊስጤማዊ ነው መስቀሉን የሚሰራው። እሱ የተባረከ ምናምን የሚለው እንትን ማለት ነው። ከዛ ይሄ ፊሊስጤማዊ ቀረብኩኝና ለምንድን ነው የምሰራው ስለው አለ ኢትዮጵያ ውስጥ በጣም ይፈለጋል አለኝ አለ። ፊሊስጤማዊ ነው ግን familiar spirit ኢትዮጵያ ውስጥ ምን እንደሚፈለግ ያውቃል።
So የትኛውም ከበደም ይሁን ስምህ፣ አየለም ይሁን ስምህ፣ ኢትዮጵያዊ ከሆንክ ያ እንደሚያስፈልግ ያውቃል። The moment ይሄንን ሲያለ ወዲያውኑ እዛው ቦታ ላይ ስለ ኢየሱስ በራልኝ አለ። ስለ እንጨቱ ሳይሆን ስለተሰቀለው በራልኝ አለ። ከኔ ጋር ናችሁ? ይሄ familiar spirit እናንተን ብቻ እኮ እንደ ሀገር ምን እንደምንፈልግ ያውቃል። ከኔ ጋር ናችሁ? እንደ ሀገር እንኳን ምን እንደምንፈልግ ያውቃል። ዛሬ ከዚህ spirit ነፃ እንድትወጡ ጸልያለሁ።
I receive it.
በኢየሱስ ስም ኃይል ነፃ እንድትወጡ ጸልያለሁ።
I receive it.
በኢየሱስ ስም ኃይል ነፃ እንድትወጡ ጸልያለሁ።
I receive it.
ከዚህ መንፈስ ነፃ ስትወጡ አያለሁ።
I receive it.
ከዚህ መንፈስ ነፃ ስትወጡ አያለሁ።
I receive it.
ከዚህ መንፈስ ነፃ ስትወጡ አያለሁ።
I receive it.
በመንፈስ ቅዱስ ኃይል ነፃ ስትወጡ አያለሁ።
I receive it.
Familiar spirit, familiar spirit። ይሄ spirit አባትሽ በምን በሽታ እንደሞተ ያውቃል። ከኔ ጋር ናችሁ? ይሄ spirit አያትሽ ምን አይነት ችግር እንደነበረባት ያውቃል። ይሄ spirit ቤተሰብ ውስጥ ያለውን የ marriage life በሙሉ ያውቃል። The moment አንተ ጋር ሲመጣ እናትና አባትህን ባገለገለበት መልኩ ሊያገለግልህ ነው የሚመጣው። ሊያገለግልህ ማለት እነሱ life ላይ የተፈጠረውን ነገር በሙሉ አንተ ላይ ሊፈጥረው ነው የሚመጣው። በቤተሰብ አንተ የመጀመሪያው ባለጸጋ ስትሆን አያለሁ።
I receive it.
አልሰማችሁም? የመጀመሪያው ስትሆን አያለሁ።
I receive it.
ያንኑ ሊጭንብህ ነው የሚመጣው። ያንኑ ሊጭንብህ። ከኔ ጋር ናችሁ? ያንኑ ሊጭንብህ፣ ያንኑ ሊያደርግብህ ነው የሚመጣው። ይሄን spirit በእናንተ ሀገር በእናንተ ቤተሰብ ደረጃ እኮ አይደለም፣ እንደ ሀገር ደግሞ የሚያገለግሉ familiar spirit ኦች አሉ። እንደ ሀገር ደግሞ የሚያገለግሉ familiar spirit ኦች አሉ። ምሳሌ አንዲት ከተማ ውስጥ እያገለገልክ ከሆነ ሰዎች ዝም ብለው አይተው አንተ እንትናም እኮ የዛሬ 5 ዓመት እንደዚህ ጀምሮ 5 ዓመት ሙሉ ጮሆ ጮሆ ደክሞት አሁን ቆሟል። አንተም ምናልባት 3 ዓመት ብትጮህ ነው ይሉሃል።
Very true.
Ministry እንኳን ከፍተህ እንደዛ ይሉሃል።
Yes, Papa.
የት ጋር stop እንደምታደርግ እንኳን ያውቃሉ። አንተ ግን ዝም ከኢየሩሳሌም ላይ ጀምረህ ወደ ሰማርያ ስትሻገር አያለሁ።
I receive I receive I receive
ወደ ይሁዳ ስትሻገር አያለሁ። ወደ ዓለም ዳርቻ ስትሻገር አያለሁ። ወደ ዓለም ዳርቻ ስትሻገር አያለሁ።
I receive it.
ወደ ዓለም ዳርቻ ስትሻገር አያለሁ።
I receive it.
ወደ ዓለም ዳርቻ ስትሻገር አያለሁ።
I receive it.
በደንብ ስሙ። አንድን ሰው እዚህ ጋር አቁሜው በሽታ እንዳለበት መንፈስ ቅዱስ ገልጦልኝ፣ መንፈስ ቅዱስ በሽታ እንዳለበት ከገለጠልኝ በኋላ next ያ በሽታ spirit መሆኑን ካወቅኩኝ፣ እመኑኝ፣ እናቱ አባቱ ይሄንን በሽታ ታመው እንደነበሩ መንፈስ ቅዱስ ሊገልጥልኝ አያስፈልግም። Because familiar spirit እንደሆነ አውቃለሁ። Familiar spirit አሁን ይሄንን spirit ሳይንሱ እንኳን አምኖ ተቀብሎት የሆነ በሽታ ስታመም ምናልባት አባትህን ያመው ነበር ይሉሃል። ሳይንሱ እንኳን ተቀብሎታል። በሳይንስ እንኳን እንድትቀበለው ታደርጋል።
Yes, Papa.
I think ስኳር በሽታ ነው በዘር ምናምን የሚባለው።
Yes, Daddy.
አባትህ ነበረበት ይሉሃል። አያትህ ነበረበት ይሉሃል። ምናልባት ከቤተሰብ ውስጥ እህትህ ወንድም ይሉሃል። ይሄንኑ spirit በሳይንስ እንድትቀበል አድርገዋል። ይሄንኑ spirit አይ አላቃቸውም ምናምን ብትል እንኳን፣ ቤተሰብን የማታውቃቸው ሰው ብትሆን እንኳን፣ ሳይንስ ዶክተሮቹ መንፈሳዊ ዓይናቸው ሳይከፈት ምንም ነገር ሳያደርጉ ቤተሰብ ውስጥ ያ በሽታ እንደነበር ያውቃሉ። እነዚሁ ዶክተሮች በሳይንሳዊ መንገድ እንኳን አሳምነዋል። Familiar spirit ን አሳምነዋል። በቃ እንድትቀበለው አድርገው አሳምነዋል። ሳይንሱ ዓለም ላይም ገብቷል ይሄ spirit። ዛሬ ግን ያንተን life፣ ያንተን ቤተሰብ በጌታ በኢየሱስ ስም እነዚህ spirit ኦች ሁሉ ለቀው እንዲሄዱ አዛለሁ።
I receive it.
እነዚህ ክፉ መናፍስቶች ሁሉ ለቀው እንዲሄዱ አዛለሁ።
I receive it.
በኢየሱስ ስም ኃይል ለቀው እንዲሄዱ አዛለሁ።
I receive it.
በኢየሱስ ስም ኃይል ለቀው እንዲሄዱ አዛለሁ።
I receive it.
በኢየሱስ ስም ኃይል ለቀው እንዲሄዱ አዛለሁ።
I receive it.
በኢየሱስ ስም ኃይል ለቀው እንዲሄዱ አዛለሁ።
I receive it.
ለቀው ሄዱ። ልክ ሌላውን ሁሉ ተውት። ይሄው familiar spirit እንዴት church ውስጥ ደግሞ እንደሚሰራ ላሳይህ። Church በመጽሐፍ ቅዱስ እየደገፈች፣ ቃል እየደገፈች፣ ቃል ከዛና ከዚህ እያጋጨች church ውስጥ እንዲሰራ የፈቀደችለት አንድ spirit አለ። የድህነት መንፈስ ይባላል።
Very true, Daddy.
በጥቅስ የደግፍ like ስትጎሳቆል real አገልጋይ እንደሆንክ እየተቀበለች፣ ይሄ እኮ በየገጠሩ በባዶ እግሩ ያገለገለ ነው እያለች ይገባሃል። አሁን አገልግሎትህን እኮ አይደለም ያየችው፣ ባዶ እግርህን ያየችው፣ በባዶ እግሩ በየገጠሩ። ይሄኛው ደግሞ ከተማ ለከተማ እየዞረ ትላለች። ከኔ ጋር ናችሁ? Church ውስጥ እንኳን መተን ይሄ familiar spirit በቃል ተደግፎ ነው የመጣልን። ይሄኛው በየገጠሩ እንትን እያለ፣ ይሄኛው እንደዚህ፣ ይሄኛው እንደዚህ፣ ያኛው እንደዚህ፣ church ውስጥ ይሄው spirit በነፃነት እንዲሰራ ተፈቅዶለታል። በነፃነት እንዲሰራ ተፈቅዶለታል። ከኔ ጋር ናቸው አይደል? በነፃነት እንዲሰራ ይህንን familiar spirit ጥቅስ የተደገፈ የሆነ የሆነ ነገር የተደረገ በነፃነት እንዲንቀሳቀስ እንትን ተብሏል። The moment ሰዎች አንድ ጊዜ አንድ ሴት መጣች። ትልቅ የእግዚአብሔር ሴት እኮ ነች። የእንትናን አገልግሎት ለምን አልቀበልም አለች። ለምን ደግሞ አትቀበይው ስላት የግል ጀት አለው አለች። በቃ በዚህ ነው የማትቀበይው? አዎ። ከኔ ጋር ናቸው አይደለ? አልቀበልም አለችኝ። ለምን ደግሞ አትቀበይው? እሱ እኮ የግል ጀት አለው ምናምን አለችኝ። አሁን እችን ሴት ምንም ልትላት አትችልም። ለዚህ ሴት genuine የሆነ አገልግሎት ይመስላት ምግብ ርቦ ስታጣ ነው። ከኔ ጋር ናችሁ? ይሄው familiar spirit ችግሩ ምን እንደሆነ ልንገራችሁ። ይሄው familiar spirit the moment ከ family ውስጥ አንተ ብቅ ያልክ ሰዓት ድንጋይና ዱላ ያበዛብሃል። The moment ከዚህኛው chain ወጥተህ ብቅ ያልክ ሰዓት ብዙ ሰው prophet ኦችን የሚጠላው ለምን እንደሆነ ልንገርህ። Prophet ኦችን የሚጠላበት ትልቁ ምክንያት ምን እንደሆነ ልንገርህ። Prophet ኦችን የሚጠላበት አንድም ሰው አንድ ነቢይ ስለሚተነበየው ትንቢት አስተያየት ሲሰጥ ሰምተህ አታውቅም። በነቢይ እጅ ስለሚፈወሱት በሽተኞች ሲያወራ ሰምተህ አታውቅም። ሁሉም ሰው የሚያወራው ስለሚለብሱት ልብስና ስለሚነዱት መኪና ነው። Because ይሄው spirit ለምን ከኛ መካከል ወጡ ነው። አንተ ድሃ እንዳትሆን እጸልያለሁ።
I receive it.
ከዛ next TV ላይ የሆነ ነብይ ለጥፈው ለምን ነው ሐሰተኛ የሆነው ስትል በቀይ ምንጣፍ ነው የሚገባው ይሉሃል። እና ሰዎች ይንበረከኩለታል ይልሃል። እኔ በደንብ ስሙ። እኔ ከ1 እስከ 8ኛ ክፍል ስማር፣ ከ1 እስከ 8ኛ ክፍል ስማር ሁል ጊዜ ከትምህርት ቤት መልስ ምሳ ለመብላት የአባቴን ጉልበት ስማለሁ። አንድም ቀን ግን ምሳ ለመብላት እንደምስብ አስቤው አላውቅም። አባቴ ስለሆነ ነው ጉልበቱን የምስመው። አንድም የቤተ ክርስቲያን ሽማግሌ አንድም ሰው ለምን የአባትን ጉልበት ስማለህ ብሎኝ አያውቅም። ያክብሮት እንደሆነ ያውቃል። The moment spiritual መንፈሳዊ የሆነን ሰው ተንበርክከህ የእግዚአብሔር ሰው በእኔ ህይወት ላይ ተንብይ ስትል እዩት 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 ይላል። ምንም ማየት እንትን የለባቸው። ይሄው spirit mind ኣቸውን፣ ይሄው spirit finance ኣቸውን possess ስላደረገው ለምን ከመካከላችን ወጣ ነው የሚልህ። ከኔ ጋር ናችሁ? እናንተ ስድስት የቤተሰብ አባል ሁናችሁ ከስድስታችሁ አንዱ ሀብታም ከሆነ በአምስቱ ዘንድ የሚጠላው እሱ ነው። ይሄንኑ familiar spirit ላሳያችሁ። መጽሐፍ ቅዱስ ውስጥ ዮሴፍ የሚባል ሰው ነበር። ወንድሞች ነበሩት። ወንድሞቹ የሚለብሱት ልብስ ይታወቃል። አንድ ቀን አባትየው ከወንድሞቹ የተለየ ልብስ አለበሰው። የዛን ጊዜ enemy የሆኑበት because ከመካከላቸው አሁን ተለይቷል። የሚያምርና ውድ ልብስን የለበሰው። The moment እነዛ ወንድሞች ወንድማቸው እንደሆነ እንኳን ያስረሳቸው የለበሰው ልብስ ነው። Church ውስጥ prophet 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 እያሉ የሚሳደቡ ሰዎች በ Christ ምክንያት የነሱ ወንድም መሆናቸውን እንኳን ረስተዋል። ያንን ነገር ኢየሱስ ደም ለኛ እንኳን እንዳፈሰሰልን ረስተዋል። በሱ ደም የዘላለም ሕይወት እንዳገኘን ረስተዋል። Always የሚያስጨዋቸው ያው ይገባል። እና ዮሴፍን የጠሉት ወንድማቸው ስላልሆነ እንዳይመስልህ። ዮሴፍን የጠሉት ከነሱ ወጣ ያለ ልብስን የለበሰው። አሁን አንተ እንደዛ
I receive it.
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ችግሩ ምን እንደሆነ ልንገራችሁ። ችግሩ ምን እንደሆነ ልንገራችሁ። ችግሩ ይሄን ከዚህ የ familiar spirit ነፃ ስትወጡ ምን እንደምትሆኑ ልንገራችሁ። አባትየው የነበረበት ስፍራ ላይ ድህነት አለ። መጽሐፍ ቅዱስ ራብ ነበር ይላል። ወንድሞች የነበሩበት ስፍራ ላይ ራብ ነበረ። አሁን ዮሴፍ እና በለበሰው ልብስ ወንድሞች በለበሱት ልብስ መካከል ልዩነት ለምን እንደተፈጠረ ልንገር። አቢና the moment ዮሴፍ ልብሱን አውልቆ ያንን ውድ ልብስ የለበሰ ሰዓት ህልም አየ። ህልሙን ያየው ያንን ልብስ የጣለ ሰዓት ነው።
Yes, Papa.
ህልሙን ያየው ያንን ውድ ልብስ የለበሰ ሰዓት ነው። ያንን ውድ ልብስ እስካለበሰ ድረስ serve የሚደረገው በዚህ familiar spirit ነው። The moment ልብሱን ያወለቀው ሰዓት ሰየው በደንብ the moment ልብሱን ያንን ልብስ የለበሰ ሰዓት አባቱ፣ እናቱ፣ ወንድሞቹ ሁሉም ሲሰግዱለት አየ። Because ልብሱ እንኳን የሚነግርህ ነገር አንድ ነው። ሁሉም ድሃ እንደሆኑ እየነገረ ነው። ሁሉም ጋር ራብ እንደተፈጠረ እየነገረ አሁን ልብሱን ሲለብስ መንፈሳዊ ዓለም ላይ የሰራው አንድ ነገር አለ። ከሁሉም ውድ የሆነውን ልብስ ነው የለበሰው። ከኔ ጋር ናችሁ? ከሁሉም ውድ የሆነውን ልብስ ነው የለበሰው። ህልም እንኳን ሲያይ ሌሎቹ ሲሰግዱለት ነው ያየው። Dream ኡን እንኳን bring ያደረገለት የለበሰው ልብስ ነው።
ከዚህ familiar spirit ነፃ ለመውጣት ከፈለክ የምትለብሰው ልብስ ቀይረው። ሌላውን ሌላውን ተው፣ ሌላውን ሌላውን ተው። አንድ ጊዜ ቁጭ በል እግዚአብሔር ሰው። አንድ ጊዜ እዚህ ኢትዮጵያ ውስጥ አንድ ትልቅ ከተማ ሄድኩኝ። እዚህ ኢትዮጵያ ውስጥ ነው እና ከተማይቷ በጣም ትሞቃለች። ሁሉም በካናቴራ ነው የመጣው፣ በውስጥ ልብስ በካናቴራ ነው ሁሉም በቲሸርትና በካናቴራ ነው የመጣው። ከዛ ፕሮግራሙን የሚመራው ሰው "Prophet፣ ለ church ኣችን fundraising ስራለን" ይለኛል። የለበሱትን ልብስ አይተሃል እለዋለሁ። ነብይ ስለሚሞቅ እንጂ ሚሊዮነር ናቸው ይለኛል እሱ። እኔ ለ church ኡ fundraising እንድሰራለት እንትን ያለው ሰዎቹ ሚሊዮን ብር ይዘው ከዚሁ spirit ጋር ተስማምተው ነው የሚኖሩት። አንዳንድ ጊዜ ምን እንደሚገርም ልንገራችሁ። አካውንታቸው ውስጥ 10 ሚሊዮን ብር ኑሯቸው ለሕክምና 500 ሺህ ብር ተጠይቀው የማያወጡ ሰዎች እኮ አሉ።
Very true, Daddy.
ልክ ነኝ አይደል? ለሕክምና 500,000 ብር አያወጡም፣ ግን አካውንታቸው ላይ 10 ሚሊዮን ብር አላቸው። 500,000 ብር ደግሞ እጃቸው ላይ ይዘው በነገታው ደግሞ 500,000 ብር የማታገኝባቸው ሰዎች፣ 100,000 ብር የማታገኝባቸው ሰዎች አሉ። እነዚሁ ሰዎች 10 ሚሊዮን ብር ይዘው፣ 10 ሚሊዮን ብር ይዘው በየሰፈሩ መዋጮ ስራለን ነው የሚሉ። እመነኝ፣ 500,000 ብር ደርሰው እንኳን 500,000 ብር ደርሰው እንኩና ሂዱና ታከሙ ብለህ በእጃቸው ብትሰጣቸው አንተ የሕክምናውን እስካልከፈልክ ድረስ አይታከሙም። ሰዎች ገንዘብ possess ስላደረጉ አይደለም ከነዚህ spirit ኦች ነፃ የሚወጡት።
Yes, Papa. Preach.
Mind ኣቸው ስለተቀየረ ነፃ የሚወጡት።
I receive it.
Mind ኣቸው ስለተቀየረ ነፃ የሚወጡት። ሁሉ ጊዜ pray ስታደርጉ እንኳን በቤተሰቤ የመጀመሪያ ሆናል፣ የመጀመሪያው man of God ሆናል፣ የመጀመሪያው prophet ሆናል። በቤተሰቤ ብቻ እንዳትል፣ በ family ብቻ እንዳትል፣ በሀገሬ መጀመሪያ ሆናል፣ በሰፈሬ መጀመሪያ ሆናል፣ በከተማዬ መጀመሪያ ይሆናል፣ የመጀመሪያ ሆናለሁ። ከዚህ spirit ነፃ ለመውጣት ከፈለክ እንደ አባትህ ማሰብ የለብህም። ቤተሰቦች እንዳስተማሩ ማሰብ የለብህም። የሆነች ነገር አብቃቅቶ ስለመኖር ማሰብ የለብህም። ማሰብ ያለብህ big ነው። Like because mind transform የተደረገ ሰዓት ከዚህ spirit ነፃ ትወጣለህ። ከዚህ spirit ነፃ ትወጣለህ። ከዚህ spirit ነፃ ትወጣለህ። በደንብ ስሙኝ፣ በደንብ ስሙኝ። ሳኦል ሳሙኤል ጋር ሲመጣ የነገረው ነገር እኮ አንድ ነው። እኔ ከቢንያም ወገን ነኝ አለው። እሱ ብቻ የተናኩና የተገፋው ነኝ፣ የቂስ ልጅ ነኝ፣ አባቴ ገፍቶኛል አለ። አባቴ ገፍቶኛል ብቻ አይደለም፣ አህያ ፈልግ ብሎ ነው የላከኝ። የማላቀው ሰፈር አህያ ፈልግ ተብዬ ነው የተላኩት። ብኖር ብሞት ግድ አይለውም። እንዴት እኔን ንጉሥ ትለኛለህ ነው ያለው። ነብዩ ችግር የለውም አለ። ሂድና የነቢያት ማህበር ጋር ምን በል ተቀላቀል። የዛኔ ልብህ ይለወጣል። ምን ይላል? ልብህ ይለወጣል። ልብህ ይለወጣል። አንዳንዱ ሰው የተናኩ ነኝ በሚል mind breakthrough life ላይ ሊመጣ አይችልም። መጀመሪያ ልብህ ነው መለወጥ ያለበት። The moment ልብህ የተለወጠ ሰዓት ወደ ንግስና የምትሄድበትን መንገድ easy ታደርገዋለህ። መዝሙር 23 ላይ ክፈቱ፣ ቁጥር 5ን ክፈቱት እስኪ። በጠላቶቼ ፊት ለፊት ራሴን ከዛስ መጀመሪያ እንደዚህ ገበታን ከዛስ ምኔን ቀባ?
በዘይት ቀባ። አዘጋጅህ።
ከዛስ ጽዋዬም ሞልቶ የተረፈ ነው። ቁጭ በሉ። ምን ማለት ነው ልንገራችሁ። ምን ማለት ነው ልንገራችሁ። እግዚአብሔር ባለጸጋ ሊያደርግህ ሲፈልግ፣ ከቤተሰብ መካከል የመጀመሪያው ሊያደርግህ ሲፈልግ እጅህን አይደለም የሚቀባው፣ mind ህን ነው የሚቀባው። የመጀመሪያ because በደንብ ስሙን። ጽዋዬም ሞልቶ የተረፈ ነው ያለው ራሴን ቀባኝ ካለ በኋላ ነው። በጠላቶቼ ፊት ለፊት ምን አዘጋጀልኝ? ገበታን፣ የምበላውን ነገር አዘጋጀልኝ። ከመብላቴ በፊት ግን አለ ራሴን overflow የተተረፈረፈ ህይወት ውስጥ የሚገቡ ሰዎች አእምሯቸው የተቀባ ሰዎች ናቸው።
I receive it.
አሁን ማድረግ ያለ አባትህ የማያስበውን ማሰብ መቻል አለብህ። The whole ሰባት ስምንትም 10ም ልትሆን ትችል፣ አስራችሁ ተደምራችሁ የማታስቡትን ማሰብ መቻል አለብህ። በደንብ እግዚአብሔር አእምሮህን ከቀባ በየትኛውም ጉዳይ ውስጥ ብትገባ ትትረፈረፋለህ።
I receive it.
ራሴን በምን ቀባ?
በዘይት ቀባ።
ምኔን የቀባው ግን አለ?
ራሴ።
ከዛስ በኋላ ጽዋዬም አለ ቢዝነሴም፣ ፋይናንሴም፣ አካውንቴም፣ አገልግሎቴም ሞልቶ ከምን በኋላ ራሴን። አሁን ብዙ ሰዎች እጃቸው እንዲቀባ ነው የሚፈልጉት because ታግለው ለማምጣት። ሁል ጊዜ ስትጸልዩ እንኳን አይታችሁት ከሆነ እግዚአብሔር ሆይ የእጆቼን ስራ ባርክ፣ የእጆቼን ስራ፣ እጄን ቀባ እያልክ ነው። እጅህ ቢቀባ financial breakthrough ውስጥ አትገባም። Mind ነው መቀባት ያለበት።
I receive it.
ራሴ ምን በል?
ቀባ።
ራሴን በምን ቀባኝ አለ?
በዘይት ቀባኝ።
ከዛስ?
ጽዋዬ ሞልቶ
አገልግሎቴ ሞልቶ የተረፈ ነው። ቢዝነሴ ሞልቶ የተረፈ ነው። ስራዬ ሞልቶ የተረፈ ለምን ቢባል ራሴ Hello, hello, hello.
Yes, Papa.
ጠላቶች አሉኝ አለ። በጠላቶቼ ፊት ግን ገበታ አለኝ። የምበላው ነገር አለኝ። የምበላው ነገር አለኝ። የኔ ባለጠግነት የሚያናዳቸው አሉ። የምበላው ነገር አለኝ። የኔ ሀብታም መሆን የሚያናዳቸው አሉ። ብዙ ጠላቶች አሉኝ። ግን በእነሱ ፊት ለፊት ምን አለኝ? በእነሱ ፊት ለፊት የተዘጋጀ ገበታ አለኝ። የተዘጋጀ ስራ አለኝ። የተዘጋጀ company አለኝ። የተዘጋጀ ድርጅት አለኝ። ግን ብዙ enemy ዎች አሉብኝ ነው ያለው። ራሴን በምን ቀባኝ? ከዛ ጽዋዬስ? So ከዚህ familiar spirit ነፃ መውጫው መንገድ መካከል አንደኛው mind ከኔ ጋር ናችሁ። አእምሯችሁን በኃይል አስፉት። እጅግ በጣም በኃይል አስፉት። South Africa በነበርኩበት time ምግብ የምበላበት ስፍራ ላይ የቤት ሰራተኞቹ ከየት ሀገር ነው የመጡት እያልኩ ጠይቃለሁ። አበሻ ቤትም ከገባው ጠይቃለሁ። ጥቁሮችም ጋር ከገባው ጠይቃለሁ። ሶማሌዎችም ቤት ከገባው ጠይቃለሁ። በሕያው እግዚአብሔር ፊት ነው የምነግራችሁ። ሁሉም የቤት ሰራተኞች ከማላዊ ነው የሄዱት። አበሻ ቤት ገብታችሁ እንጀራ የሚጋግረው ወንዱ ልጅ from ማላዊ ነው የመጣው። ማላዊ ሆኖ ሱቅ ያለው የለም። ማላዊ ሆነው ሁሉም የጉልበት ስራና እንደዚህ የጽዳት ስራ፣ የ kitchen ስራ የሚሰሩት እነሱ ናቸው። ከአንተ በላይ እነሱ ጥሩ እንጀራ ይጋግራሉ፣ ግን ማላዊያን ናቸው። ከዛ ወዲያው አንድ ነገር በራልኝ። መጀመሪያ እዛች ከተማ ውስጥ የገባው ማላዊ ነው እነዚህን ሰዎች ሁሉ እንደዚህ ያደረጋቸው።
Very true, Papa.
ያበላሻቸው እሱ ነው። ልክ እንደዛ ሁሉ ደግሞ አንዳንድ ክፍለ ከተማ ጋር ሲሄድ ሱቁ በሙሉ ያበሻ ነው። ሌላ ምንም ቢዝነስ ውስጥ አይገቡም። ሱቅ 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 ሱቅ። አሁን እዛ በምተነብይበት ጊዜ አንደኛውን አስነስቼ አሁን ሱቅ ያለው ማለት አይጠበቅብኝ፣ already ሱቅ አለው። ትንቢት የሚባለው የሱቁን ብዛት ከነገርኩት ነው። ከኔ ጋር ናችሁ። ትንቢት የሚሆነው የሱቁን ብዛት ከነገርኩት ነው። ሱቅ አለ ካልክ፣ ከደቡብ አፍሪካ የመጣው ሱቅ ውስጥ ያለው ካልክ ይሄ እናንተ ማለት አይጠበቅብህም። ሁሉም ለምን ብትለኝ መጀመሪያ የገባው ኢትዮጵያዊ ያሳያቸው ሱቅ ነው። ሱቅ ነው። So ሁሉም እዛ ውስጥ ሲገባ ነው የምታየው። ሁሉም እዛ ውስጥ፣ ሁሉም እዛ ውስጥ ሲገባ ነው የምታየው። The moment ግን አንተ mind የተቀባ ከሆነ ከዚህ ወጣ ያለ ነገር፣ ከዚህ familiar spirit ወጣ ያለ ነገር ነው ማሰብ የምትጀምረው። ዛሬ አእምሮ እንዲቀባ ጸልያለሁ።
I receive it.
So ከዚህ spirit ነፃ ለመውጣት መጀመሪያ የሚያስፈልግህ mind ነው። እግዚአብሔር ራስህን እንዲቀባው ጸልያለሁ።
I receive it.
እግዚአብሔር አእምሯችሁን እንዲቀባው ጸልያለሁ።
I receive it.
አምላኬ አእምሯችሁን እንዲቀባው ጸልያለሁ።
I receive it.
አምላኬ አእምሯችሁን እንዲቀባው ጸልያለሁ።
I receive it.
አልሰማችሁም? አልሰማችሁ?
I receive it.
በአስተሳሰብም ባካሄድም ዙሪያ ካሉ ሰዎች ወጣ ያልክ ነው መሆን ያለብህ። Because God mind ህን የቀባው ሰዓት እኩል ማሰብ አትችልም።
Yes, Daddy.
በመንፈሳዊ ዓለም ውስጥ ሁለት አይነት ሰዎች አሉ። ሁለት አይነት ሰዎች፣ ሁለት ሰዎችን እዚህ ጋር አቁሜ አሁን ሁለታችሁም ንጉስ ናችሁ ብላቸው ከሁለት አንደኛቸው ይመጡና "Prophet፣ ንጉስ ነህ ብለህ ነበር እኮ" ነው የሚልህ። ያኛው ንጉስ ነኝ ብሎ ነው ሄዷል። አንደኛው ግን ገና ወንበር እየጠበቀ ነው። ከኔ ጋር ናችሁ አይደለ? ያኛው ንጉስ ነኝ ብሎ mind ኡን እንደ ንጉስ አድርጎት እንደ ንጉስ እያሰበ ነው የሚወጣው። ይሄኛውስ "Prophet፣ ንጉስ ነህ ብለህ ነበር።" እሺ prophet፣ ከዛ ትመጣለች የሚቀጥለው ሳምንት ላይ፣ "Prophet ላይ እንደዚህ ብለህ ነበር።" አዎ ብዬሽ ነበር። Mind ሽ ግን እንዳልኩሽ ማሰብ ጀምሯል። ከኔ ጋር ናችሁ? Mind ሽ እንዳልኩሽ ማሰብ ጀምሯል። Because God mind ህን ሲቀባው life የተትረፈረፈ ይሆናል።
I receive it.
ራስህን በዘይት ሲቀባው ህይወትህ በሙሉ የ overflow ይሆናል።
I receive it.
Finance overflow ይሆናል። Everything የተትረፈረፈ ይሆናል። ሁሉ ነገር የተትረፈረፈ ይሆናል። አልሰማችሁ? የተትረፈረፈ ይሆናል። የተትረፈረፈ ይሆናል። የተትረፈረፈ ይሆናል። የተትረፈረፈ ይሆናል። አንድ ጊዜ አንድ ትልቅ ዓለም ላይ ያለ አንድ ነብይ እሱ የሚያገለግልበት church ሄድኩኝ። ከዛ bishop ኦቹን አገኘኋቸው፣ ሁሉንም አገልጋዮች አገኘኋቸው። ከዛ የእሱ church የሆነ ሌላ ሀገር ላይ ያለም church ሄድኩኝ፣ አየሁት። Church ኣቸውን አየሁት፣ everything ኡን አየሁት። ከዛ እሱ ጋር ረጅም ዓመት የቆዩትን ሰዎች ጠየኳቸው። Why ይሄ ሰውዬ ማገልገል ከጀመረ ሰዓት ጀምሮ የማያቸው ፊቶች 2 ዓመት፣ 3 ዓመት፣ 4 ዓመት በሙሉ አዲስ አይደሉም፣ የነበሩ ነባር ፊቶች ናቸው። ከኋላ የሚቀመጡ ሰዎች ናቸው አዲስ።
Why ለምንድን ነው? እናንተ ሀገር እኛ ሀገር እንዳለው ችግር ስለሌለ ነው ወይ አልኳቸው። የእኛ ሀገር ችግር ታውቁታላችሁ። ችግር ስለሌለ ነው ወይ? ምንድን ነው secret ኡ ስለው የነገሩኝ ነገር አንድ ነው። Church አንተ ነህ church ስትገባ church የሚመስልህ አሉኝ። ይሄን እኛ የምናስበው አለኝ እንደ military zone ነው። Military zone ነው ማለት usher ኡን ስትጠራው ኮሎኔል እያልክ ነው የምትጠራው። ታች ከ usher ኡ ስር ያለ ሰው ደግሞ አስር አለቃ የተባለ የሚጠራው ግን church ነው። So የወታደር ቤት ስለሆነ ወታደር ቤት ከገባህ መቼም አትወጣም። አየህ mind ኣቸውን እንዴት church ውስጥ እንኳን እንደተጠቀሙበት። The moment ትልቅ ለ prophet ኡ ቅርብ የሆነውን ሰውዬ ስታገኘው major እያልክ ነው የምጠራው። ከ prophet ኡ ከፍ ያለውን ሰውዬ ደግሞ prophet ኡን ራሱን ደግሞ major general ወይም chief commander እያልክ ነው የምጠራው። የእንትን የ military መዋቅር ስለሰሩለት mind ኣቸው ስለተባረከ ንቅንቅ የለም። Church ኡ always ያድጋል። Church ውስጥ mind ኣቸውን የተጠቀሙት። ዛሬ ለ ministry እግዚአብሔር አእምሯችሁ እንዲቀባው ጸልያለሁ።
I receive.
አልሰማችሁ?
I receive.
ለ ministry እንኳን ጭምር እግዚአብሔር አእምሯችሁ እንዲቀባው ጸልያለሁ። እግዚአብሔር አእምሯችሁ እንዲቀባው ጸልያለሁ። አእምሯችሁን እንዲቀባው ጸልያለሁ። የነገርኩ ያለው ለ ministry ጭምር እግዚአብሔር አእምሯችሁን ይቀባው። ለቢዝነስ አእምሯችሁን ይቀባው። ለስራ አእምሯችሁን ይቀባው። በኢየሱስ ስም ይቀባው። ይኸውና በደንብ ስሙ። አጠገባችሁ ያሉ ወደ ትልቅ ፋይናንስ የሚቀየሩ ነገሮች እኮ ከዓይናችሁ ስር የተጋረዱት በእነዚህ spirit ኦች የተነሳ ነው። ከኔ ጋር ናችሁ? በእነዚህ spirit ኦች የተነሳ ነው። ምን ያሉባችሁ? የተጋረዱባችሁ። የተጋረዱባችሁ በእነዚህ spirit ኦች የተነሳ ነው። በእነዚህ spirit ኦች የተነሳ፣ በዚህ familiar spirit የተነሳ አጠገባችሁ ያሉ የምትለወጡባቸው ትልልቅ ቢዝነሶች ምን ብለውባችኋል? ተጋርደውባችኋል። ዛሬ ከ familiar spirit ነፃ እንድትወጡ ጸልያለሁ።
I receive.
በኢየሱስ ስም ኃይል ነፃ እንድትወጡ ጸልያለሁ።
I receive.
ይኸውና ይሄ familiar spirit ትልቁ የሚፈጥረብህ ችግር ምን እንደሆነ ልንገርህ። ትልቁ የሚፈጥረብህ ችግር አንተ እዚህ ጋር ካለህ፣ የሆነ somebody እዚህ ጋር ካለ ሁል ጊዜ እኩል ናችሁ ብሎ ነው የሚያሳምንህ። ከኔ ጋር ናችሁ? ሁል ጊዜ እኩል ናችሁ ብሎ ነው የሚያሳምነው። አንድ ጊዜ አንድ ሀብታምና አንድ ድሃ የሆነ ሰው ሁለቱ ተጣሉ። ሲጣሉ ሀብታሙ የኮሚሽን ብር ስላልሰጠው ነው ከድሃው ጋር የተጣላው። ከዛ ተጣሉና ድሃው በጣም ተናዶ አንተ የምትበላው እንጀራ ነው አንድ እንጀራ ነው፣ እኔ የምበላው አንድ እንጀራ ነው አለው ለሀብታሙ። ሀብታሙም ብሎ እንደመለሰልህ ታውቃለህ? ስለ እንጀራው እናውራ፣ ስለ ወጡ እናውራ አለው። ሰዎች ካንተ ጋር አንድ አይነት ስፌት ሊሰፉ ከሞከሩ እሺ ብለህ ተስማምተህ እንዳትቀመጥ። አንዳንዱ ሰው ይመጣና prophet አንተም የእግዚአብሔር ልጅ ነህ፣ እኔም የእግዚአብሔር ልጅ ነኝ፣ እኔም በግ ነኝ፣ አንተም በግ ነኝ፣ እኔም እሰማለሁ፣ አንተም ትሰማለህ ይለኛል። አንተ አትሰማም፣ እኔ እሰማለሁ ነው የምለው። ከኔ ጋር ናችሁ? በፍጹም በምንም አይነት መንገድ mind መጽሐፍ ቅዱስ እስራኤላዊ ካንተ በምን እንደሚበልጥ ልንገርህ። እግዚአብሔር እንኳን እነሱን ሲያወራቸው ከህዝብ መካከል የተመረጠ ህዝብ እኮ ነው የሚላቸው። ከኔ ጋር ናችሁ? ከህዝብ መካከል ምን ያለ ህዝብ? So አንድ እስራኤላዊ የሌላውን nation እና እሱ ራሱን ሲያስብ እንኳን ከዚህ ሁሉ አሕዛብ የተመረጥኩ እኔ ነኝ፣ በእግዚአብሔር ዘንድ እንኳን favor አግኝቻለሁ፣ ሌላው ከኔ ያነሰ ነው ነው የሚልህ። ልክ ነኝ አይደል? አንተም ደግሞ እስኪ አስብ፣ በ Christ እኮ ከዓለም ሁሉ ከ7 ቢሊዮን ህዝብ መካከል የተመረጥክ ነህ። New creation ነህ። Outside ካለው person ጋር እኩል የምታስብ ከሆነ ችግር አለብህ። ሌላውን ተው፣ Holy Spirit ባንተ ውስጥ አለ፣ ይናገራል። አምላክን የምትሰማ ሰው ነህ። ህልም ያሳይሃል። ከአምላክ የምታይ ሰው ነህ። መንፈስ ቅዱስ በውስጥ አለ። ለቤዛ ቀን የታተምክበት spirit ባንተ ውስጥ ይንቀሳቀሳል፣ ባንተ ውስጥ ይሰራል። No outside ካሉት ጋር እኩል ካልክ life እንደዛ ነው የሚሆነው። Familiar spirit ሁል ጊዜ የሚያደርግህ ከ family ው ጋር ዙሪያ ካለ ሰው ጋር እኩል ነህ፣ ከነሱ አትበልጥም ብሎ ምን እንደሚልህ ያሳምናል፣ ያሳምናል። ብዙ ጊዜ ministry ያችሁ እንዳያድግ እንቅፋት የሚሆኑ ሰዎች ይሄ spirit ያለባቸው ሰዎች ናቸው። ምን እግዚአብሔር ይጠቀምብሃል እንጂ አንተ ከኛ የተለየ ሰው አይደለም ይለዋል። የተለየው ስለሆንኩ ነው የተጠቀመብኝ።
Preach, Major, preach.
የተለየው አሁን አንድም ሁለትም የሚል የተለየው ስለሆንኩ ነው የተጠቀመብኝ። የተለየውም ስለሆንኩ ነው የዘላለም ሕይወት ያገኘሁት። ከኔ ጋር ናችሁ? የተለየው ስለሆንኩ፣ የተለየው ስለሆንክ፣ የተለየ ስለሆንክ። አልሰማኋችሁ? የተለየው ነው ይበለኝ እስኪ። በቃ እግዚአብሔር ከህዝብ መካከል መርጦ ልጄ ታገለግለኛለህ ብሎ anointing ካስቀመጠብህ በአንተና በሌሎች መካከል እኮ ሰፊ ልዩነት አለ።
በአንተና በእነሱ መካከል ሰፊ ልዩነት አለ። ሌላውን ተው፣ like prophesy ስላደረግኩ እንዳይመስልህ። ከዚህ ሁሉ ህዝብ መካከል አንተን ጠርቼ prophesy ካረኩልህ እመነኝ አንተ የተለየ ነህ። ይሄ ሁሉ ህዝብ ተሰብስቦ God አንተን ብቻ locate ካረገ አንተ የተለየ ነህ። So ministry ያችሁ እንዳያድግ ከሚያደርጉ ሰዎች መካከል አንደኞቹ አጠገብ ያሉ ሰዎች ናቸው። ምን አናቆም ይሉሃል። ምን አብረን አይደለም የምንጸልየው ምን ምናምን ይሉሃል። ምናልባት ፓርላማ ቲቪ ላይ አይታችሁ ከሆነ ከ prime minister ጎን የሚቀመጡ ሰዎች አሉ። ልክ ነኝ አይደል? ከጠቅላይ ሚኒስተሩ ጎን የሚቀመጡ ሰዎች አሉ። ከጠቅላይ ሚኒስትሩ ጎን ተቀምጠሃል ማለት ከጠቅላይ ሚኒስትሩ ጋር እኩል ነህ ማለት አይደለም። ከአንቺ ጎን ተቀምጧል ማለት ከአንቺ ጋር እኩል ነው ማለት አይደለም። አጠገብ ላለ ሰው አብረን ተቀምጠናል ማለት እኩል ነን ማለት አይደለም በለው። አሁን በእኔና በአንተ ፋይናንስ መካከል ልዩነት ይፈጠራል በለው። አሁን በእኔና በአንተ አገልግሎት መካከል ልዩነት ይፈጠራል በለው። ለዛ ነው Bible ማንም ምንህን አይናቀው ይልሃል። ታናሽ ነገር እንኳን ቢኖርብህ ያንን ማንም እንዲንቀው እንዳትፈቅድለት። ከኔ ጋር ናችሁ? ማንም እንዲንቀው እንዳትፈቅድለት። ማንም እንዲንቀው እንዳትፈቅድለት። በየትኛውም አጋጣሚ ማንም ሰው ያንተን ነገር እንዲያቀሉ አትፍቅድለት። By the way ትዕቢት ማለት ያልሆንከውን ሁኛለሁ ማለት ነው። ኢንጂነር ሁነህ ኢንጂነር ነኝ ማለት ትዕቢት አይደለም። ከኔ ጋር ናችሁ አይደል? ኢንጂነር ሳትሆን ኢንጂነር ነኝ ካልክ ነው ትዕቢተኛ የምትሆነው። የእግዚአብሔርን ድምፅ ሰምተህ ሳታቅ እኔም የእግዚአብሔር ልጅ እሱም የእግዚአብሔር ልጅ ካልክ ትዕቢተኛ አንተ ነህ። ሰምተህ እኮ አታውቅም። ዛሬ ግን ዓይንህና ጆሮ እንዲከፈት እጸልያለሁ። አልሰማኋችሁም፣ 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 አልሰማኋችሁም። በደንብ ስሙኝ። Especially in ministry ውስጥ ካላችሁ፣ አገልግሎት ውስጥ ካላችሁ በጣም መጠንቀቅ ያለብህ ይህንን spirit ነው። The moment ሰዎች familiar በሆኑ ቁጥር፣ በቀረቡ ቁጥር ይሄ spirit ይገለጥባቸዋል።
Very true, Papa.
ከኔ ጋር ናችሁ? The moment ካንተ ጋር familiar በሆኑ ቁጥር ይሄ spirit ምን ይልባቸዋል? ይገለጥባቸዋል። ለምን ብትለኝ ምንድን ናቸው? Familiar ናቸው። መጽሐፍ ቅዱስ ውስጥ በጣም የሚገርመኝን ሰው ልንገራችሁ። አሮን የሚባል ሰው አለ። አሮን ማለት ሙሴን አፍ ሆኖ የሚያገለግል ሰው ነው። እነዛ ተአምራቶች ሁሉ ሲደረጉ አፍ ማን ነው? አሮን ነው። ይሄው ሰውዬ ከሙሴ ጋር የሚውል ሰውዬ፣ ባህር ሲከፈል ያየ፣ እንደ ግድግዳ ሲቆም፣ ምግብ ሲወርድ፣ everything ያየ ሰውዬ አንድ ቀን ምን ሰራ? ጣዖት ሰራ። በደንብ ስም፣ anointed ከሆኑ ሰዎች ጋር ብቻ አይደለም፣ ከእግዚአብሔርም ጋር familiar መሆን የሚፈልጉ ሰዎች አሉ።
Very true, Papa.
ይሄው ሰውዬ፣ ይሄን ሁሉ miracle ያየ ሰውዬ ሙሴ ተራራ ላይ የጠፋ ሰዓት ጣዖት መስራት ጀመረ። ይሄን ሁሉ miracle because ከሙሴ anointing ጋር familiar ስለሆነ ሙሴ የሚያደርገውን ነገር ማድረግ የሚችል መሰለው፣ ጣዖት መስራት ጀመረ። ከ anointed ከሆኑ ሰዎች ጋር ብቻ እንዳይመስል ከ God ም ጋር familiar መሆን የሚፈልጉ ሰዎች አሉ። መጽሐፍ ቅዱስ ውስጥ በጣም የሚገርመኝ አንድ ሰው አለ፣ ላባ የሚባል ሰው። ያዕቆብን አገኘውና ያዕቆብ አለው፣ እኔ ልገልህ ላጠፋህ ነበር አለው። አምላክህ ግን ሌሊት መጣና በህልሜ መጣና ምን አለኝ? አስጠነቀቀኝ። አምላክህ ተገለጠልኝ አለው። ከዛ ላባ ማለት ነው ያዕቆብን፣ ነገር ግን የወሰድክብኝ ጣዖት አለ አምጣ አለው። ይሄ ሰውዬ የሚናገር አምላክ ተገልጦለታል። ከኔ ጋር ናችሁ? የሚናገር አምላክ ተገልጦለት በእጅ የሰራው ጣዖት ተሻለው። አንዳንድ ሰዎች ከእናንተ ጋር ብቻ አይደለም ከ God ም ጋር familiar መሆን ይፈልጋሉ። እግዚአብሔርም በእጃቸው ከሰሩት ነገር ጋር ምን ማድረግ ይፈልጋሉ። ለዛ ነው ኢየሱስ የመዳን ብቸኛ መንገድ ነው፣ የዘላለም ሕይወት የሚገኘው በኢየሱስ በኩል ስትላቸው ያንኑ መንገድ እነሱ በሃይማኖት በኩል ቀርጸው በዚህ በኩል ይሉሃል። Religion ማለት እግዚአብሔር የሰራውን መንገድ፣ እግዚአብሔር ያደረገውን የትኛውንም ነገር በሙሉ ማድረግ የማይፈልግ፣ የራሱን መንገድ መፍጠር የሚፈልግ ተቋም ማለት ነው፣ ድርጅት። ሃይማኖት ማለት ያ ነው። የትኛውም ሃይማኖት ውስጥ ብትገባ እግዚአብሔርን የምናገናኝህ እኛ ነን የሚሉ፣ ከኔ ጋር ናችሁ? እስልምና ውስጥ ብትገባ፣ ኦርቶዶክስ ውስጥ ብትገባ፣ ካቶሊክ፣ ሁሉም ጋር ብትገባ ተቋም ገንብተው አምላክን እንደ ማገናኛ ድልድይ ተቋማቸውን ነው የሚጠቀሙት። የናዝሬቱ ኢየሱስ ብቻ ነው ተቋም ሳያስፈልገው እውነት፣ መንገድ፣ ሕይወት እኔ ነኝ፣ በእኔ ሁሉም የናዝሬቱ ኢየሱስ ስለቀለለባቸው፣ የመጣበት መንገድ ስለቀለለባቸው the same የሆነ መንገድ መስራት የሚፈልጉ ናቸው። ከኔ ጋር ናችሁ? የናዝሬቱ ኢየሱስ ቀሎ አንተ ጋር መጥተው እነሱ ግን ነገር አክብደው no ቀሎ መጥቷል፣ ግን እስኪ እኛ እናክብደውና በዚህኛው መንገድ የሚሉ ሰዎች ናቸው። So ሰዎች specially anointed ከሆናችሁ፣ የእግዚአብሔር ሰዎች ከሆናችሁ በምንም አይነት መንገድ ሰዎች ከአንተ ጋር familiar እንዲሆኑ እንዳታደርግ። Family የሆኑ ግን familiar spirit እንዳይገለጥባቸው አድርግ። Hello፣ family ሊሆኑ ይችላሉ፣ ግን familiar ምን Spirit. Because the moment የተገለጠባቸው ሰዓት፣ the moment ያ spirit appear ያደረገ ሰዓት አንተ ምንም አትሆንም። አንተ ምንም አትሆንም። Because ይሄ spirit appear ያደረገው ማን ላይ ነው? እነሱ ላይ ነው። አንተ ግን ምን አትሆንም? Nothing፣ ምንም አትሆንም። ክብር ለኢየሱስ ይሁን። So anointed ከሆንክ even በደንብ ስሙኝ፣ በደንብ ስሙኝ። የብዙ ጊዜ የኛ ትልቁ ችግር እኛ ሀገር church ውስጥ ይሄ የመጣንበት የሃይማኖት መንገድ አለ አይደለ? የሃይማኖት መንገድ አለ። አንድን ሰው ጠራለህ፣ መድረክ ላይ ይወጣል። ያው እንደምታዩት እሱ ቧንቧ ነው፣ እግዚአብሔር በእሱ ውስጥ ይፈሳል ይሉሃል። Mic እንኳን ሲሰጡህ ቧንቧ ነው እያሉ ነው። ልክ ነኝ አይደለ? ቧንቧ ነው፣ እግዚአብሔር በእሱ ምንም እኮ አያውቅም፣ ምንም አያውቅም ይሉሃል። እሱ ምንም የሚያውቀው ነገር የለም። ገና ስትገባ እንኳን አውቃለሁ እንዳትል እኮ ነው። እሱ ምንም የሚያውቀው ነገር የለም። ምንም በቃ ጌታ እንዲሆነ ነው የሚጠቀምበት። የጌታ አህያ ነው ይሉሃል። ገና ስትገባ አህያ ነው ብሎ ያስጀመሩ ለምን እያመቻቹ እንደሆነ ይገባዋል። እነሱ መጫን የሚፈልጉት ነገር ስላለ አህያ ነህ ብለው እያሳመኑ ነው። ሲያስጀምሩ እንደዚህ ብሎ ያስጀምሩሃል። ከዛ አንተ way ኡ ይሄ ይመስልሃል፣ way ኡ ይሄ ይመስልሃል፣ መንገዱ ይሄ ይመስልሃል። ቅባትንና anointed የሆኑ ሰዎችን በምንም አይነት መንገድ እነሱ ጋር familiar እንዳትሆን። መጽሐፍ ቅዱስ እንደዚህ ነው፣ በነቢይ እጅ አወጣቸው ያለ አይደለ? ያው ያወጣቸው መንፈስ ደግሞ መልሶ ጠላት ሆነባቸው ነው የሚለው። መልሶ ምን ሆነባቸው? ጠላት ሆነባቸው። በምንም አይነት መንገድ God anoint ያደረጋቸው ሰዎች ጋር familiar እንዳትሆን። አብረሃቸው ልትበላ ትችላለህ፣ አብረሃቸው ልትጠጣ ትችላለህ፣ አብረሃቸው የሚባል life ልታሳልፍ ትችላለህ። ግን ከእነሱ ጋር ምን እንዳትሆን፣ familiar እንዳትሆን። Familiar spirit እጅግ በጣም አደገኛ spirit ነው። Familiar spirit እጅግ በጣም አደገኛ spirit ነው። በደንብ ስሙኝ። በዚህ ሰዓት አባታችሁ prime minister ቢሆን፣ አባታቸው prime minister ሆነው፣ አባታቸው ከንቲባ ሆነው፣ እናታቸው የቀበሌ ሊቀመንበር ሆነው ከቀበሌ ምንም የማይጠቀሙ ልጆች አጋጥሞ ያውቃሉ? በቃ ይመጣሉ፣ እናታቸው የአባታቸው ሊቀመንበር ናቸው፣ boost ያደርጋሉ። አባታቸውና እናታቸው የወረዱ ሰዓት ሌሎች ሰዎች የነሱን ሊቀመንበርነት የነሱን ከንቲባነት ተቀብሏቸው ተጯጩኸው ተንበርክከው ለምነው ምን ብለው መሬት ሲያስለቅቁ እነዚሁ ሰዎች ደግሞ ምንም አይጠቀሙ። Because familiar ናቸው። Familiar ስለሆኑ አብረው መጠጣቱን አብረው መብላቱን እንጂ መጠቀሙን አያስቡ። The moment ከአንድ anointed ከሆነ ሰው ጋር familiar ከሆንክ አብረው ትበላለህ ትጠጣለህ እንጂ ከ anointing ኡ መጠቀሙን አታስብም።
Preach, Major, preach.
ከኔ ጋር ናችሁ? ከ anointing ኡ መጠቀምን አታስብም። ከ anointing ኡ መጠቀምን አታስብም። Because ምን ሆነሃል? Familiar ሆነሃል። Familiar ስለሆንክ declare ሲደረግ as a prophet የተቀበለው ሰው ነው receive የሚያደርገው። Familiar ስለሆንክ declare ሲደረግ ተፈወስክ የሚለው familiar ያልሆነ ሰው ነው። Because አንተ ምንድነህ? Familiar። ዛሬ ከዚህ spirit ነፃ እንዲያወጣችሁ ጸልያለሁ።
I receive.
ከዚህ መንፈስ ነፃ እንዲያወጣችሁ ጸልያለሁ።
I receive.
ከዚህ መንፈስ ነፃ እንዲያወጣችሁ ጸልያለሁ።
I receive.
ከዚህ መንፈስ ነፃ እንዲያወጣችሁ ጸልያለሁ።
I receive.
በኢየሱስ ስም ኃይል ነፃ እንዲያወጣችሁ ጸልያለሁ።
I receive.
በኢየሱስ ስም ኃይል ነፃ እንዲያወጣችሁ ጸልያለሁ። ይሄ familiar spirit አደጋውን እየነገርኳችሁ፣ the moment family የሆንክ ሰዓት መጠቀም የሚባለውን ነገር እንዳታስብ አድርጎ ያጨልምብሃል። So ያንን person as እንደ prophet፣ as እንደ ከተማ ከንቲባ አይደለም የምታየው። ያንን person እንደምን ነው የምታየው? እንደ family እንድታስብ ያደርጋል። በቃ he's my family፣ የሚበላውን አውቃለሁ፣ የሚጠጣውን አውቃለሁ፣ የሚወደውን አውቃለሁ፣ የሚጠላውን አውቃለሁ፣ የኔ family ነው። ሌላው ደግሞ ምንም የማያውቅ አለ፣ familiar ያልሆነ person። The moment እንደዚህ ሆንላቸው ስትል receive አድርጎ prophet እንደዚህ ሆነልኝ ይላል። አሁን ፋይናንሳችሁ ሲቀየር ያለው
I receive it.
አልሰማችሁም? አልሰማችሁም? Financial ነገራችሁ ሲቀየር ያለው Financial ነገራችሁ ሲቀየር ያለው Financial ነገራችሁ ሲቀየር ያለው በኢየሱስ ስም ኃይል ሲቀየር ያለው በኢየሱስ ስም ኃይል ሲቀየር ያለው
I receive. I receive. I receive. I receive. I receive.
በኢየሱስ ስም ኃይል በእናንተ ፋይናንስ ላይ የጌታ እጅ ሲንቀሳቀስ ያለው ውሰዱ፣ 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 ውሰዱ።
I receive. I receive.
በኢየሱስ ስም በእናንተ ጉዳይ ላይ የእግዚአብሔር እጅ ሲንቀሳቀስ ያለው የእግዚአብሔር እጅ ሲንቀሳቀስ ያለው የእግዚአብሔር እጅ ሲንቀሳቀስ ያለው Familiar ስትሆኑ ችግሩ ምን እንደሆነ ልንገራችሁ።
I receive. I receive. I receive.
በደንብ ስሙኝ። አብረውኝ ያሉ ሁሉንም ልጆች በእግዚአብሔር ፊት ነው የምነግራችሁ። Mic ብሰጣቸው የትኛውም ስፍራ ላይ ድብና አድርገው ማገልገል እንደሚችሉ አውቃለሁ። Difference ኡ ግን ምን እንደሆነ ልንገራችሁ። The moment anointed ከሆነ ሰው ጋር familiar ስትሆን ችግሩ ምን እንደሆነ ልንገርህ። ሲተነብይ በየትኛው ዓለም ውስጥ ገብቶ ወጥቶ እንደሚተነብይ ታውቃለህ። የሚተነብይበትን መንገድ ታውቃለህ። የሚተረጉምበትን መንገድ ታውቃለህ። ከኔ ጋር ናችሁ? The moment አንድን ሰው አቁሞት እዚህ ጋር ለአንድ ደቂቃ ዝም ሲል ለምን ዝም እንዳለ እንኳን ታውቃለህ። ልክ ነኝ አይደል? The moment አንድን ሰው ሲጨብጠው ለምን እንደጨበጠው ታውቃለህ። Everything ሁሉ ነገር ታውቃለህ።
ግን አንድ ቀን አተነቢም። አንድ ቀን አተነቢም። ለምን ብትለኝ familiar ነህ። አንተ የሚበላውን የሚጠጣውን አካሄዱን everything ልክ እንደ ቤት ሰራተኛ እንጂ ያወቅከው እንደሚካፈል ሰው አይደለም ያወቅከው። Family ን ያረከው። The moment 3 ቁጥር ያለው ብሎ ሲያወራ ስለምን ሊያወራ እንዳሰበ ይገባሃል። ግን prophesy ማድረግ አትችልም። Because family ሆነሃል። ዛሬ ከዚህ መንፈስ ነፃ እንድትወጡ ጸልያለሁ።
I receive it.
አልሰማችሁም? አልሰማችሁም?
I receive it.
ከዚህ መንፈስ በኢየሱስ ስም ኃይል ነፃ እንድትወጡ ጸልያለሁ።
I receive it.
በኢየሱስ ስም ኃይል ነፃ እንድትወጡ ጸልያለሁ።
I receive it.
በኢየሱስ ስም ኃይል ነፃ እንድትወጡ ጸልያለሁ።
I receive it.
አንድ ጊዜ አንድ ወንድሜ አንተ ሌሎች መልእክት ታመጣለህ እስኪ ለእኔ ተንብይልኝ አለኝ። ወንድሜ ነው፣ የእናቴ አባቴ ልጅ ነው። ሰዎች ሲተነብዩ እንጂ ተተንብዮለት አይታወቅም። ከዛ እንደዚህ እንደዚህ የሚባል ስፍራ $4,000 ተይዞብሃል now ይለቀቅልሃል ስለው አሜን እኮ አይደለም ያለኝ፣ በስሜ ነው የጠራኝ። Because family ነው። የሚቀበል ሰው አሜን I receive አይደለም የሚለው። እንደዚህ እንደዚህ ተይዞብሃል ከዚህ ሰዓት ጀምሮ ተለቆልሃል ስለው እሺ አለና ከዛ በኋላ በስሜ ነው የጠራኝ። ከዛ በኋላ መጸለይ አልቻልኩም፣ ስልኩን ዘጋሁት። ወንድሜ ነው ግን ስልኩን ዘጋሁት። ከኔ ጋር ናችሁ? Because family ው ስለሆንኩኝ ከ anointing ጋር familiar እንዳትሆኑ። Hello፣ ከ anointing ጋር familiar እንዳትሆኑ። ከ anointing ጋር familiar እንዳትሆኑ። ከ anointing ጋር familiar እንዳትሆኑ። እመኑኝ፣ እኔ ጋር 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 6 ዓመት፣ 7፣ 10 ዓመት ተቀምጠው አንድም ቀን impart አድርጌያቸው ማላቃቸው ሰዎች አሉ። በፍጹም impart እንኳን ላረጋቸው ፈቃደኛ አይደለሁም። በፍጹም፣ because family ያቸው ነኝ። ከኔ ጋር ናችሁ? ስሜን ያውቃሉ፣ ምበላውን ያውቃሉ፣ ምጠጣውን ያውቃሉ። እኔ ጋር 4 ዓመት ቆይተዋል፣ 5 ዓመት ቆይተዋል። አንድም ቀን ግን like አንተ ብትሆን ራርተህ የሆነ ሰብአዊነት ምናምን፣ spiritual ዓለም ላይ ሰብአዊነት የሚባል ነገር የለም። Spiritual ዓለም ላይ ያለው መንፈሳዊነት ብቻ ነው።
Yes, Papa. Preach, Major, preach.
Everything ያውቃሉ። ምናልባት አንተን ጎትተው ሲጠሩ ይነግሩሃል። እስከ ሰባተኛው አያት ድረስ መጥራት ይችላል፣ በነብይ ተማመንበታል ምናምን ብለው እኮ ነው የሚጠሩ። ግን እኔ ጋር ሲመጡ familiar ናቸው። ከእኔ ጋር ናቸው፣ familiar ናቸው። 2 ዓመት እኔ ጋር ቆይተው ታያቸዋለህ። አንድ ቀን ግን impart አድርጎ አያውቁም። እማወራውን everything ሊነግሩ ይችላሉ። Familiar ስለሆኑ impart ላረጋቸው እንኳን ፈቃደኛ አይደለሁም። Because anointing ራሱ፣ ቅባት ራሱ honor ይፈልጋል። ያከበርከው anointing ነው የሚሰራልህ። Family ያደረግከው anointing አይደለም ያከበርከው። በደንብ ስሙኝ። አሮን ከማን ጋር ይውላል? ከሙሴ ጋር ይውላል። መጽሐፍ ቅዱስ ውስጥ ሰዎች የማይገባቸውን አንድ secret ልንገራችሁ። አሮን ምን መስራት ጀመረ? ጣዖት። ጣዖት በምን መስራት ጀመረ? በወርቅ። ኢያሱ ጣዖት የሚሰራበት ስፍራ ላይ የለም።
Very true, Daddy.
አሮን ግን አለ።
Yes, Papa.
ሙሴ ጋር አብሮት የሚውለው አሮን የት ነው ያለው? ጣዖት የሚሰራበት። ኢያሱ ጣዖት የሚሰራበትም ስፍራ የለም፣ የትም ስፍራ የለም። ኢያሱ የት ነው ያለው ብትለኝ ሙሴ ጋር ተራራው ላይ ነው ያለው። Family ለ anointing ኡ familiar የሆነ ሰውዬ፣ mic የሚይዘው ሰውዬ፣ አፍ የሆነው ሰውዬ ጣዖት እየሰራን፣ ኢያሱ የሚባል ሰው እዚህኛው ማህበር ውስጥ የለም። ሙሴ ጋር ተራራው ላይ ነው ያለው።
I receive it.
So ሙሴ አሮንን impart ለማድረግ ፈቃደኛ አይደለም፣ ኢያሱን እንጂ። አይ አብሮ ሲወጣ አብሮት ባህር የከፈለ ሰውን impart ማድረግ አልፈለግም። Impart ማድረግ የፈለገው ማንን ነው? ኢያሱን ነው። ለምን ይመስልሃል? Because ይሄኛው family ነው። ከኔ ጋር ናችሁ? ይሄኛው ምንድነው? Family ነው። ይሄኛው ምንድነው? Family ነው። ከሎጥ ይልቅ አጋር ነች የተባረከችው ከሎጥ ይልቅ። Because ሎጥ ባጎት ዝምድና አለው ከማን ጋር? ከአብርሃም ጋር። ይሄኛውን መርጠህ ውሰድ ሲባል ሰውዬ እሺ በቃ አብርሃም ካንተ ልለይ እንጂ ብሎ እሺ ብሎ ነው ሄደው። ሴትየዋ ግን አብርሃም ቤት ሰራተኛ በመሆን ከዛ እስማኤል የሚባል ልጅ በመውለድ በእስማኤል ምክንያት አሁን አረብ ሀገር እንዴት እንደተባረከ እያየን አይደል?
Very true, Papa.
በፍጹም familiar እንዳትሆን፣ በፍጹም anointing ን familiar እንዳታረግ። Especially ደግሞ anointed የሆኑ ሰዎችን ስትቀርብ ምን ማውራት እንዳለብህ እወቅ። Hello፣ ምን ማውራት እንዳለብህ እወቅ። Anointed የሆኑ ሰዎችን ስትቀርብ because ምን ማስለቀቅ እንዳለብህ የምታውቀው ምን መናገር እንዳለብህ ስታቅ ነው። ዛሬ በጌታ በኢየሱስ ስም ጸልያለሁ።
I receive it.
በሮቻችሁ ሁሉ በኃይል እንዲከፈቱ ጸልያለሁ።
I receive it.
በኢየሱስ ስም ኃይል እንዲከፈቱ ጸልያለሁ።
I receive it.
በኢየሱስ ስም ኃይል እንዲከፈቱ ጸልያለሁ።
I receive it.
በኢየሱስ ስም ኃይል እንዲከፈቱ ጸልያለሁ።
I receive.
ተከፈተ በሉት።
ተከፈተ።
ተከፈተ በሉ።
ተከፈተ።
አንድ ጊዜ መንፈሳዊ አባቴ እየሰበከ እንደዚህ አለ። እንደ ድንገት ሆኖ ለአንድ አገር መሪ prophecy ነገረው። ያለው prophecy ተፈጸመ። በሁለተኛውም ቀን ነገረው፣ ያለው prophecy ተፈጸመ። ከዛ ያ የአገር መሪ ስልክ መደወል በፈለገ ቁጥር የሚደውለው ለ prophet ነው። ስልክ መደወል በፈለገ ቁጥር የሚደውለው ለ prophet ነው። ከዛ ከ15 ቀን በኋላ ሁለተኛ በዚህ ስልክ እንዳትደውል ብሎ የሀገሩን መሪ block አደረገው። ከዛ ለምንድነው block ያደረግከው ሲሉት እንደዚህ አላቸው። ከቆይታ ብዛት፣ እሱ ፕሬዚዳንት ነው። ከቆይታ ብዛት ጓደኛው መስየዋለሁ አላቸው። ከኔ ጋር ናችሁ? Because ከየትኛውም office በላይ ትልቅ office የ prophetic office ነው። ትልቅ office office of prophet ነው። ከአንድ ሀገር office፣ ከአንድ ሀገር መሪ office በላይ prophetic office፣ because ያኛው office የህዝብን ድምፅ ነው የሚሰማው። ይሄኛው office ያኛው office ከህዝብ ለህዝብ ነው። ይሄኛው office ከሰማይ ለህዝብ ነው። So በቃ ጓደኛው መስየዋለሁ ብሎ block አደረገው። በምንም አይነት መንገድ familiar እንዳትሆን፣ በምንም አይነት መንገድ፣ ከኔ ጋር ናችሁ? በምንም አይነት መንገድ familiar እንዳትሆን፣ familiar እንዳትሆን፣ familiar እንዳትሆን፣ familiar እንዳትሆን። Spiritual ሰው ከሆንክ ከ spiritual ሰዎች ጋር፣ anointed ከሆኑ ሰዎች ጋር በምንም አይነት መንገድ familiar እንዳትሆን። Family የሆንክ ሰዓት anointing ያልፋሃል። Family የሆንክ ሰዓት breakthrough ያልፋል። ለምን እንደሆነ ልንገራችሁ። Like እዚህ መጥቼ ትልቁ የሚያስደስትህ ነገር ምንድነው ብትለኝ መተንበይ ነው። ከዛ ውጭ ደስታን የሚሰጠኝ ምንም ነገር የለም። Because ተንብዬ ሰዎች ችግር ሲፈታ፣ ተንብዬ ሰዎች ከእንቆቅልሻቸው ነፃ ሲወጡ እንደማየት የሚያስደስት ነገር የለም። ነገር ግን ልክ እንደዛ ከነ ችግራቸው እያየኋቸው ደግሞ ዝም የምላቸው ሰዎች አሉ። Holy Spirit ችግራቸውን everything ገልጦልኝ አንድም ቀን ምንም አላቸው ዝም የምላቸው ሰዎች አሉ። ለምን ይመስልሃል? Because familiar ነን፣ እኔና እነሱ familiar ነን። ከኔ ጋር ናችሁ? Familiar ስለሆን እያየሁ ዝም ነው የምለው። Familiar ነን፣ familiar ነን። የመጡበትን spirit አውቀዋለሁ፣ የመጡበትን motive አውቀዋለሁ። So familiar ስለሆን ዝም ነው የምላቸው። Familiar ያልሆነ ደግሞ ሰው አለ። የ prophetic anointing ይሰራልኛል፣ prophet ላይ ያለው ቅባት ህይወቴን ይቀይረዋል ብሎ ደግሞ አምኖ የሚመጣ ሰው አለ። ከኔ ጋር ናችሁ? ኢየሱስ ወደ ገዛ ከተማው ሲገባ አንድ በሽተኛ አልፈወሰም። Because የሀገራቸው ሰው ነው። ቢያንስ ከዛ ሁሉ ከተማ ውስጥ እንዴት አንድ ኢየሱስ ህይወት ላይ የሚሰራውን ቅባት የሚፈልግ ሰው፣ ከተማ እኮ ነው የምልህ። አንዲት ከተማ ውስጥ ገባ ይላል። ወደ ገዛ ወገኖቹ መጣ፣ ከተማ ውስጥ ገባ። አንድ ሰው ጠፋ። በሺህ ከሚቆጠሩ ሰዎች መሃል ስንት ሰው ጠፋ? አንድ healing የሚያስለቅቅ ጠፋ። Because ሁሉም familiar ናቸው። ሁሉም ሲመጣ ኦ ይሄ ጎረቤታችን የዮሴፍ ልጅ፣ ሁሉም ሲመጣ ይሄ የማርያም ልጅ። ያው ብዙ ጊዜ ሰዎች ትልቁ ችግራቸው ምንድን ነው ነገር even ሃይማኖት ቤት ኢየሱስን አውሩ ስትላቸው ኢየሱስን በማርያም በኩል ነው የሚያውቁት። ኢየሱስን ሰዎች ጥሩ ስትላቸው የድንግል ማርያም ልጅ ነው የሚሉ፣ የሕያው እግዚአብሔር ልጅ እንኳን አይሉህም። ከሙሉ ከተማ ውስጥ አንድ በሽተኛ ሊፈውስ አልቻለም። እኔ አይደለም ያልኩ፣ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ልክ እንደዛ ሆነው ደግሞ መቶ አለቃ ሆነው በ position በልጠውት በሁሉም ነገር በልጠውት ቤታችን አትግባ እዚህ ሆነህ ተናገር ብሎት ደግሞ ክብራቸውን everything ኣቸውን ጥለው ለመጡ ሰዎች prophesy አድርጎላቸው ሂድ ባሪያህ ተነስቷል ተብለው የተፈወሰላቸው ሰዎች እኮ አሉ። መምህር ሁነው፣ መምህር ሁነው፣ መምህር ሁነው የአይሁድ መምህርነት ውስጥ የተከበረ ስፍራ ኑሯቸው ልጄን የሚጥል በሽተኛ አለበት ብለው እኮ ያስፈወሱ ሰዎች አሉ። The moment anointing ያለበት ስፍራ ላይ ሲመጡ anointing ኡ እነሱን እንደሚበልጣቸው አውቀው ከ anointing ስር ሆነው healing የተቀበሉ ሰዎች አሉ። ግን Jesus ጋር አብረው እየዋሉ አብረው እየዋሉ ደግሞ ምንም ነገር ያልተቀየረላቸው ሰዎች አሉ። በፍጹም በምንም አይነት መንገድ ከ anointing ጋር familiar እንዳትሆን፣ በፍጹም familiar እንዳትሆን፣ በፍጹም። በደንብ ስማኝ። ሆስፒታል ውስጥ ገብተህ፣ ሆስፒታል ውስጥ ገብተህ፣ ሆስፒታል ውስጥ ገብተህ የራስ ምታት አሞ የኩላሊት በሽታ እንዲሰጥህ ከፈለክ ምናልባት ዶክተሩ የሰፈርህ ሰው ከሆነ በስሙ ጥራው። ከበደ ከሆነ ስሙ ዶክተር ከበደ ማለት እንትተው ከበደ በለው እስኪ፣ በሰው ፊት ከበደ በለው። ከዛ በኋላ ተፈውሰሃል ሂድ ነው የሚልህ። ከነ ችግርህ ከነ everything ተፈውሰሃል ሂድ ነው የሚልህ። Because ዶክተር የሚለውን ስም ለማግኘት ነው 7 ዓመት የተማረው ዩኒቨርሲቲ። እሱ 7 ዓመት የለፋበትን ነገር አንተ በሰባት ቃል እኮ ነች በሚያረካት። እሱ 7 ዓመት ነው፣ 7 ዓመት sacrifice አድርጓል። ከኔ ጋር ናችሁ? ልክ እንደዛ ሁሉ ደግሞ አንድ prophet ጋር መጥተህ አንድ prophet ጋር መተህ አየለ ከሆነ ስሙ አየለ ካልክ ሞኝ ነህ። እሱ life ውስጥ ያለው anointing እንዲገለጥ አንተ በተኛህበት ሰዓት እኮ ረጅም ሰዓት እየጮኸ እያለቀሰ everything እንትን እያለ sacrifice ከፍሎ እኮ ነው anointing ኡ በእሱ life ላይ manifest ያደረገው። ልክ ነኝ አይደለ? ሁለተኛ ደግሞ ልንገርህ፣ ያ ዶክተር ምናልባት ከአንድ የትምህርት ተቋም ነው ዶክተር የምትሏን አራት ፊደል ያለች ጽሁፍ የተቀበለው። ይሄኛው እኮ ሰማይ ነብይ ብሎ የጠራው ሰው ነው። አንተ ማን ስለሆንክ ነው አየለ የምትለው? ሰማይ ነብይ ብሎ የጠራውን ሰው የትምህርት ሚኒስተር ዶክተር ያለው ሰው እኔ ዶክተር ብዬ እኮ ነው የምጠራው። የትምህርት ሚኒስተር ሰማይ apostle ብሎ ያወራውን የጠራውን ሰው አንተ ማን ስለሆንክ ነው ከበደ የምትለው? Familiar ስትሆኑ እንደዚህ አይነት ችግር ይፈጠርብህ። ዛሬ ነፃ እንድትወጡ ጸልያለሁ።
I receive it.
ዛሬ ነፃ እንድትወጡ ጸልያለሁ።
I receive it.
Prophet ያንተን word እቀበላለሁ፣ ያንተን word አምናለሁ ለምትሉ ሰዎች በሙሉ ዛሬ አሁን ተነብያለሁ።
I receive
በ family ያችሁ የመጀመሪያ ሰው እንድትሆኑ ጸልያለሁ።
I receive it.
በቤተሰባችሁ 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 በኢየሱስ ስም ኃይል የመጀመሪያ ሰው እንድትሆኑ ጸልያለሁ።
I receive it.
የመጀመሪያው ባለጸጋ ሰው፣ የመጀመሪያው ባለጸጋ ሰው፣ የመጀመሪያው ተጽዕኖ ፈጣሪ ሰው በኢየሱስ ስም ኃይል እንድትሆን ጸልያለሁ።
I receive it.
በኢየሱስ ስም ኃይል እንድትሆን ጸልያለሁ። በኢየሱስ ስም ኃይል እንድትሆን ጸልያለሁ። በኢየሱስ ስም ኃይል እንድትሆን ጸልያለሁ።
I receive it.
በ family ውስጥ የመጀመሪያ ሰው አንተ እንድትሆን ጸልያለሁ።
I receive it.
የመጀመሪያው የውጭ በሮች የተከፈቱለት ሰው፣ የመጀመሪያው ቢዝነሱ ከኢየሩሳሌም የተሻገረለት ሰው፣ የመጀመሪያው ሰው እንድትሆን ጸልያለሁ። የመጀመሪያው ሚሊዮኖችን ያለፈ ሰው።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።